እኛ እስላም እያለው በአመት ሁለቴ ብቻ ነበር ልብስ የሚገዛለን። ኢድ የሚባል አመት በዓል አለ። ከዛ አረፋ የሚባል አመት በዓል አለ። So ኢድና አረፋ ላይ ልብስ ሲገዛልን ገላችንን በቆረቆንዳ ነው የሚያጥቡን፣ ልብሱ እንዳይቆሽሽ አስቀድሞ። እናቴ ትዝ ይለኛል፣ አጃክስ ሳሙና አለ እና ይሄ ሞራ የሚያስለቅቅ ደግሞ ኦሞ አለ፣ ቢጫ ኦሞ። በዛ ታጥበን እንዲህ ተደርገን ልብሱ እንዳይቆሽሽ በዛ ነው ፕሮግራም ተደርገን እና በዛ ታጥበን brother፣ ሰውነት የተገረፈ ያህል ነው ጠዋት የሚሰማ መቆራረጡ ማለት ነው። በዛ ተደርገን ጠዋት ላይ ዝንጥ ብለህ ፀሐይ ላይ ትወጣለህ ማለት ነው። ገብቷችኋል የምላችሁ ነገር? So ለእኛ አሊ አደም ኡመር ፕሮግራም ተደርጎ ያደገው አዲስ ልብስ ሲለብስ ገላው ታጥቦ ጠዋት ላይ ነው የሚያደርገው የሚል ነው። ፈልጌው አይደለም። አምና that's my mom, my dad እንደዛ ነው train ያደረገው። Guess what? ልጆቼ ነው ያንን የከተትኩባቸው። ይህን ልብስ ነፃነቱ ስላልከተትኳቸው። ይሄ ነው የኔ ፕሮግራም። አዲስ ልብስ ይሄ መማር አይቀይረውም። ስሙኝ በደንብ አድርጋችሁ፣ መማር አይቀይረውም፣ መቀባት አይቀይረውም። Life ህን ግን በእግዚአብሔር ቃል ማየት ብቻ ነው ነፃ የሚያወጣው። The only the scripture freedom የሚሰጥህ፣ የሰው ልጆች እንዴት መኖርና እንዴት ማሳደግ እንዳለብህ enlightenment ኡን የሚሰጥህ the scripture ብቻ ነው። That's it። አዲስ ፍጥረት ነው። We have the culture of the kingdom። ክብር ለኢየሱስ ይሁን። Culture አለ። ልጆቼ በእስላም culture አያድጉም፣ በኦርቶዶክስ culture አያድጉም፣ በጴንጤ culture አያድጉም። የሚያድጉት በእግዚአብሔር ቃል culture ነው። ለዚህ ነው አርብ አርብ እንማራለን ያልኳችሁ። Inner healing ን በተለይ ungodly belief ኦችን በጣም መማር አለብን። We have the system corrupt የሆነ ማለት ነው። እኔ ያለቀስኩትን ለቅሶ እኔ የማውቀው በእግዚአብሔር ፊት ነው የምላችሁ። መሬት ላይ ወድቄ እማ ማሪኝ አልኳት። እማ ነው የምላት ልጄ፣ ማሪኝ ይቅር በይ። ኧረ አባቶ ነው we have to confess አጥፍቻለሁ ብዬ ምን እንዳልኳት ልንገራችሁ። እማ አልኳት፣ እኔ አዲስ ስለሆነ ልጅ የወለድኩት እየተለማመድኩባችሁ ነበረው አላቅም። እውነቴን ነው እኮ ደግሞ experience የለኝም። The only daughter I have is you, so help me ነው ያልኳቸው ልጆቼን። ሁልጊዜ ነው የምላቸው እርዱኝ፣ እኔ አላቅም። እናንተ የሴት ልጆቼ ናችሁ። የመጀመሪያ አብረን ነው የምናድገው። እኔ ያደግኩት አስተዳደግ wrong ነው። ልጆቼ አመኑ። አባታችን ስለማያውቅ እናስረዳው ማለት ጀመሩ። He didn't understand. Parenting, we learning, bro. You are not perfect. Parenting እንትን አይደለም፣ ማሽን አይከተትብህም። ለምን አሰሙኝም? በፕሮግራም አይደለም፣ እያየህ የምታድገው ነገር ነው። ስለዚህ ለልጆች የምናሳመንኳቸው አብረን ነው የምናድገው። እርዱኝ፣ ሴት ምን እንደሆነ አላቅም፣ ሴት ወለድኩኝ እንጂ አልኳት ለልጅ። እኔ ሴት ወለድኩ እንጂ ሆኜ አላቅም። ስለዚህ የምትፈልጉትን አላቅም። በጣም የተለያየን ፍጥረት ነን። ከዛ ነው ግልጽ መነጋገርን ማምጣት የጀመርነው። You are woman, I'm a man። እኔ 40 ቤት ነኝ፣ እናንተ 10 ቤት ናችሁ አሁን። ስለዚህ እርዱኝ እረዳችኋለሁ የሚለው ጥቅስ የሚሰራው እዚህ ጋር ነው። ለምን መሰላችሁ? እናቴ እድል ሰታኝ አታውቅም ለማውራት። አባቴ ትዝ ይለኛል። አባቴን የማውቀው በ22 ዓመቴ ነው። አላውቀው all in my life ነው የምላችሁ። When I meet him the first time, ስሙ listen፣ አልቅሼ የአባትነት ፍቅር ያለው ነወለር ላይ መስሎኝ ነበር። ለካ አይደለም፣ ፕሮግራም ላይ ነው አገኘሁት። We excited፣ አቀፈኝ፣ አቀፍኩት። በንጋታው ትን ብሎብኝ ጠፋ። የለም አባት፣ ምክንያቱም አላሳደገኝም። አዩት ሚገ አባትነቴ በ14 ዓመቴ ነበር identity crisis ውስጥ የገባሁት አባቴን ስለማላውቀው። ሳገኘው የሚመለስ መስሎኝ ነበረ። ውስጥ የሚረግን አይደለም። ለካ አባት እያለ ላይኖር ይችላል። ውስጣችሁ ባዶ ሊሆን ይችላል። So ቁጭ አደረኩት። የሚገርማችሁ ነገር ልንገራችሁ። Normal ኡ እንዲህ ደህና ነው life ምናምን ነገር ብሎ እንደ ፍሬ እንዳወራሁት ማለት ነው። መናደድ ጀመረ እሱ። ያው parent ኦች እንዲያደላ ችግራቸው እና መናደድ ጀመረ። እኔ ከዛ boring ሆነብኝ ማለት ነው። ወሬው ተደጋጋሚ ፖለቲካ ሲያወራብኝ ደበረኝ። ምክንያቱም የሚያወራልኝ እንትና እንትናን ገደለ፣ እንትና ሶማሌ ስለሆነ ማለት እንትና እንትናን ገደለ፣ እንትናን ተገድለዋል bro ወጣሁኝ ማለት ስሙኝ። ማታ ላይ ከምሽቱ ወደ 10 ላይ ማለት ነው፣ ወይም ደግሞ 4 ሰዓት ከምሽቱ ወደ ቤት ስመጣ በር ላይ ጠበቀኝ። ስሙኝ፣ ይቺ የምታስቅ part ነው። እኔ እኮ 22 ዓመቴ ነው ማለት ዱርይነት የጀመርኩት በ8 ዓመቴ ነው። እናቴ በ14 ዓመቷ ነው የወለደችኝ። እናቴን አምሽተሽ መጥተሻል ብዬ ምቆጣለች። አባቴ አሁን መጥቶ ከምሽቱ 4 ሰዓት ጌታ አምሽተህ መጣ አይለኝም ማለት too late, bro፣ እንዴ በጣም too late። You see, parent mind ኣቸው እንዴት የሚያደርገው ለ parent ኦች ሁልጊዜ ልጅ ናችሁ። ያላሳደጋችሁትንም invest ያላረጋችሁበት እናንተ መውለዳችሁ ነው ትዝ የሚላችሁ። እግዚአብሔር ደግሞ ትልቁ ቁልፍ ያለው ማሳደግ ላይ ነው። እመኑኝ፣ በህይወታችሁ ትልቅ ለውጥ የሚያመጡባችሁ ያሳደጓችሁ እንጂ የወለዷችሁ አይደለም። I'm telling you. So ስለዚህ አባቴ ሊቆጣ ሲፈልግ እንዲህ ምን ሆነ ነው አልኩት። ለምን አምሽተህ መጣህ አለ።
የእውነት ከት ብዬ ሳቅኩ። እንዴ አባ፣ እኔ እኮ በ10 ዓመት ነው ውጭ ማደር የጀመርኩት ጫት እየቃምኩ ማለት። ከዛ አይ እኔ ቤት እንደዚህ አይሰራም አለኝ። ታዲያ ቤት መለየት ነው አልኩት። ግን አልለመድኩማ። You see how እንዴት ነው? ከዛ አባትነትና ልጅ ከዛን ቀን ጀምሮ ከአባቴ ጋር ተገናኝተን አናውቅም። ሲሞት ነው የሰማሁት። ወሬ ተለይ የለኝማ ውስጥ ተግባባ so ለዚህ ነው አሁን parent ኦችን የማስተምረው። I have so much history እንዴት አድርጎ pain ኦች እንደመጡ። አባትና እናቶች ስሙኝ፣ እያየዋችሁ ነው። አንዳንዶቻችሁ ልጆቼ rebellious ሆነ ብላችኋል። እንዴት አይነት አመፀኛ ናት ልጄ፣ አትሰማኝም፣ አታዳምጠኝም፣ ተደብቃ እንዴት አድርጋለች። ይኸውላችሁ እድል ስጧቸው ሳይደብቁ እንዲያደርጉ፣ ውሸቱንም ሳይደበቁ ሌብነቱም ምኑንም ሳይደበቁ እንዳያደርጉ እድል እንድትሰጧቸው፣ ለመናዘዝ እድል ያገኙ። ይችን ስሙኝ በደንብ አድርጋችሁ በመድኃኔዓለም። ይኸውላችሁ the weakest part of the parent ምን እንደምንል ታውቃላችሁ? ጥፋታችን ነግሬህ ነበር ብለን ሰውየው ንስሐ እንዳይገባ እናደርገዋለን። አታጥፋ ትሉታላችሁ፣ ሄዶ ያጠፋል። ሲመጣ ሰውየው ልቡን ወይም ልጅቷን ወይም ልጁን ልቡን ከመመለስ ይልቅ ነግሬህ ነበረ የእጅህን ያገኘኸው ምክሬን አልሰማ ብለህ ስሙኝ፣ ሁለተኛ ማጥፋቱ አይቀርም፣ ወደ እናንተ ግን ተመልሶ አይመጣም። ለመናዘዝ መቼም አይመጣም። መቼም ነው የምላችሁ። Because you close the door, you burn the bridge. How can እንዴት መቶ confess ያድርግና አገኛችሁ? ላለማጥፋታቸው የእናንተ ቁጣ አይደለም ምልክቱ። እናንተ ልጆቻችሁ መስራት አትችሉም፣ መከፈት እንጂ። Parent እኮ እናንተ ነብይ ነው መሆን ያለባችሁ። ፓስተሮቻቸው፣ church ኣቸው፣ ቤታቸው፣ ህይወታቸው ቤተሰብ ነው መሆን መቻል ያለ so። ስለዚህ ነግሬህ ነበር ማለት ትታችሁ አሁንም አብረን እንወጣዋለን። አሜን፣ አብረን እንወጣዋለን። አልፌዋለሁ። ልክ ማለት አናቃችሁም እንዴ እናንተ parent ምን እጅ እጅ ብሏችሁ አይደል እንዴ ያቆማችሁት ኃጢአት እናንተ? እና እነሱ ጋር ሲመጣ ምንድን ነው አዲስ የሆነው? ነግሬያችኋለሁ ባለፈው። እናትየውን ያገባው አባቱ በ20 ዓመቷ ነው። ልጅቷ 20 ዓመቷ ላይ ከቤት አትውጪ ትሰበሪያለሽ ይላል። እናትየውን ያገባው በ18 ዓመቷ ነው። ልጁ 18 ዓመት ሲሞላት ሊገላት ይነሳል። እንዴት ነው ወዴት ነው የምትሄጂው? ብትሞችስ ብትቆረጭ? Bro፣ እናቷን አግብተህ በ18 ዓመት why don't you trust? እኛ ጋር ሲመጣ በጣም train ማድረግ ያለብን ነገር ምንድን ነው? ልጆቻችን እቃ አይደሉም። They are not object። ልጅህ በሚሄድበት መንገድ ምራው የተባለው ለዚህ። ሀፒ የምትለው ነገር አለ?
አይ እንትን ነበረ ቅድም ባነሳው ነገር ላይ እውነተኛ የእውቀትን ሳይሆን materialistic የሆንበት አንዱ ምክንያት ይሄ ነው። ቅድም ባነሳው ሀሳብ ላይ ለምሳሌ ምናልክ ልብስ በጣም ትዝ የሚለኝ እኔም አዲስ ልብስ የሚገዛልኝ ለበዓሎች ነበር ኢትዮጵያ እያለሁ እና እዚህ መጥቼ እንዴት ነው አዲስ ልብስ ውጭ የቤት ልብስ ቤት እያደረኩ ነው የምለብሰው እና የሆነ ልብስ እንኳን የሆነ still matter ያደርግብኛል ወይም ደግሞ ፍላጎቴ መማር ምናምን ሳይሆን ብር አግኝቶ የሆነ ነገር መግዛት ገብቶሃል። We think about material ነገር ቤት መግዛት፣ መኪና መግዛት ምናምን እንጂ ህይወት የመለወጥ ራሳችን ላይ መስራትን እውቀት አይደለም እየተማርነው። ለምን ሲባል ያ በልጅነታቸው አባት እናት struggle ሲያደርጉ ያየነው ነገር ወይም ደግሞ እኛ ላይ ተጽዕኖ ፈጥሮ እኛም ያን እንድናስበው like ትምህርት ቤት ያስጠላል። አባቴ ተማረ ነው፣ ግን like እኔ ትምህርት ቤት አስጠልቶ ነው የነበርኩት። ለምንድን ነው ስትለኝ I was always dreaming to have something የሆነ ቤት፣ መኪና፣ ገንዘብ the main source እንደ አምላክ ሳየው የነበረው ያ ነበረ። ለምን ስትለኝ ያንን ነው ያደግነው። ከቤተሰብ እንኳን ባይሆን የምታየው ውጭ ሁሉም የሚያወራው ያን ነው። ያ ነገር ተጽዕኖ ፈጥሮብናል። ያ ነገር ይዞ ነው። Plus ደግሞ ወላጆች እንዴት ነው ከልጆቻቸው ጋር የሚያወሩበት manner አሁን ይህንን ስናገር ምንድነው ፓስተር አይሳሳቱም ማለት አይደለም፣ ግን ሁሌ ለይቅርታና ለውይይት በር እንክፈት። በጣም በቃ like የመጀመሪያ ቤተሰቦችን የተቀበልኩባቸው ምክንያት እንዴት ነው አውቀው አይደለም። እነሱም the same ከአያቶቻቸው የወረሱትን ነገር transfer ያደረጉ የሆነ ቦታ ግን break ማድረግ አለ። በእኔ ዘመን አይቀጥልም። That's the point. Anger issue በእኔ ዘመን አይቀጥልም። ሌሎች ሌሎች ነገሮች በእኔ ዘመን አይቀጥልም። እዚህ ጋር መስበር አለብኝ በሚለው ነው እና anything ኢትዮጵያ ውስጥ የተማረ ጠፍቶ አይደለም፣ ግን የምንማረው ገንዘብ ለማግኘት ነው። ያን የተሰራ ያ ነገር ነው እና ይህንን በጣም አጽንኦ like የተማረ ማንነት ነው የሚለውጥ እውቀት እግዚአብሔር ጥበብ ነው የሚለውጥ ህይወታችን እና ይህንን በጣም ተጽዕኖ አድርገህ እንድታወራ ስለፈለግኩ ነው። በጣም ይቅርታ።
ምን ይቅርታ አለው? This is dynamic እኮ አቢ በጣም። ሩት መጽሐፍ ላይ እንደው አንዳንዴ ስብር እያለን እየገባን ስናወራ የነበረው ስለ ሞዓብ ትዝ ይላችኋል። ሞዓብ ላይ ስናወራ እንዴት ልጆቻቸውን sacrifice እንዳደረጉ፣ መስዋዕት አድርገው እንደመጡ። That's አይደል? Mindset ኣችን ዳቦ ማግኘት ላይ ነው ያለው። ልጆቻችን እንዴት እንደሚሰዉ አናውቅም። ቤቴል ላይ ግን ታጋሽ አድርጎ ማስቀመጥ፣ ቤቴልን እግዚአብሔር ይጎበኛል። ልጆቻችን ፕሮግራም ለዳቦ ነው የሚኖሩ። እንዴት አድርገው ነው ከዛ በኋላ የሚያድጉት? ለሞዓብ አንተ ለዳቦ ሞዓብ እየተሰደድክ ልጅህን ቤቴል ላይ ተቀመጥ ልትለው አትችልም። ምክንያቱም ያንን ነው እያየ የሚያድገው። ለዚህ ነው ያስፈራኝ። በጣም የሚገርማችሁ ምስክርነት ኃይልዬ አንድ ወዳጅ አለኝ እና የመሰከረልኝ፣ ፓስተር አለኝ፣ ስለ ሞዓብ ካስተማርክ በኋላ እንትና ትራምፕን መምረጥ አልፈለግኩም ነበር፣ መረጥኩት አለኝ። ምን ነው ስለው፣ ምክንያቱም እቺ ማነው ባይደ ማነው ማን እንትኑ ሌላኛው አካል ማን ነው ከትራምፕ ጋር የተወዳደረው? Wicked woman ካሜላ አደለ? አይታቸዋል። Wicked በጣም ማለት ነው። ለምናለኝ በጣም የገረመኝ ነገር ልጆች አለው፣ ሶስት አራት ልጆች አለው። እኔ ካሜላን በመርጣት በጣም ብዙ ትርፍ አገኛለሁ አይደል? Whole immigrant community ተጠቃሚ ነው የሚሆኑት። ይኸው እየተጨነቀ ነው ያለው አይደለ? ነገር ግን ምንድን ነው የሚያቆመው ሲል school system ይቀየራል። ትውልድ ነው የምናድነው። ስለዚህ ጌታ ልክ እሱን ትምህርት አመጣልኝ አለ። እንዲህ ምን ለሞዓብማ አልሄድም አልኩ። ልጆቼን አልሰጣቸውም። በዳቦ ነው የምትኖሩት፣ freedom የሚባል አላደርገውም ብዬ ትራምፕን መረጥኩ አለ። ምክንያቱም school system ኡ ይቀየራል። ልጆቼን ማዳና። You see how wise የሆነ አባት ሁልጊዜ ልጆቹን እግዚአብሔርን በማስመለክ ነው train የሚያደርጋቸው። Are you with me guys? የእውነቴ ነው የምላችሁ። እችን ተናግሬ ወደ ትምህርት ልግባ። ለእናንተ እድል ልስጣችሁ፣ በደንብ አድርጋችሁ ስሙ። ብዙ parent ኦች ልጆቻቸው እንዳይቅሙባቸው እንዳይጠጡባቸው ነው Sunday school የሚወስዷቸው እንጂ ጌታን እንዲወዱላቸው አይደለም። ልድገማት። Sunday school ሲወሰድ ልጆቻችንን church ስንወስዳቸው ከባለጌ ልጆች ጋር ውለው ባለጌ ባህሪ እንዳያመጡ ነው እንጂ የምንወስዳቸው ኢየሱስን እንዲወዱት አይደለም። በምን አወቅህ ይበሉ፣ ጠይቁኝ። ኢየሱስን መውደድ የሚጀምረው ቤትን church ከማድረግ እንጂ ልጆቻችሁን church ወደ መውሰድ አይደለም። That's the point። ቤታችሁ ውስጥ መሰዊያው ተሰርቷል ወይ? እናንተ ስትጸልዩ ልጆቻችሁ ያየዋሉ ወይ? እናንተ ስታመልኩ፣ ወንጌል ስርጭት ስትወጡ impact የሚያመጣው ልጆቻችሁን አድርጊው በማለት አይደለም። ስሙኝ፣ 80% of your body language ኣችሁን፣ የሰው ልጅ ልጆች የሚያዩት የ body language ኣችሁን ነው ከምታስተምሯቸው ነገሮች ይልቅ። አይሰሟችሁም። እናንተ የምታደርጉትን ከትልልቅ ሰዎች ይልቅ ህፃናት body language ይኸውላችሁ፣ ማንም ህፃን እንዲህ እያለ እያበደ እየተጫወተ የምታወሩትና የምታደርጉትን ያውቃል። They are so magic። የሚያወሩት ቲቪ የሚያወራውን ይሰማሉ እየተጫወቱ አደለ ናርድዬ? አይምሯቸው ይይዛል። እንዴ በኋላ ላይ ቅድም እኮ እንዲህ ብላችሁ አውርታችሁ ይላል። ያ ምን ማለት ነው? ልጆቻችሁ church መውሰድ ብቻ ከሆነ የፈለጋችሁት እናንተ የፈራችሁትን ነገር እንዳይሆኑ ነው። ነገር ግን የእግዚአብሔር ሰራዊት እንዲሆኑ ከፈለጋችሁ ቤታችሁን church አድርጉት። Be the pastor, be the prophet, be the teacher of your family። ዛሬ እንደውም እሱ ነው በደንብ አድምተን የምናወራው ከአስቴር መጽሐፍ። እዚህ እናንተ ቤታችሁ ውስጥ ኢየሱስን እንደ ሽቶ የምታወጡት ከሆነ ልጆቻችሁ ያለመቀየር አይችሉም። ኢየሱስ ጌታ ነው። እንዲህ አለችኝ ልጄ፣ እኔም እምባዬ መጥቶ እማ ኢየሱስን ውደጂው ስለ እንዲህ ምን ሆነ ነው አለች። ምን ነው አልኳት። እስከ ዛሬ ማልወደው መስሎ ነው ወይ ጌታ ነው? I said, that's what I'm talking about. Come on. Give me something. ለካ ለምንድን ነው የወደዳችሁት አልኳቸው ማለት ነው። እህቴም 21 ዓመቷ ነው። ማሚና ባቢ ጌታን ስለሚወዱት እንወደዋለን። ምክንያቱም ቤቴ ውስጥ እንደ person ነው ጌታ የሚቀመጠው። ኢየሱስ ጌታ የሚነካ ነው፣ የሚዳሰስ ነው፣ ስናወራው የሚሰማ ነው። ጌታን እንደ person ማስቀመጥ እንጂ የኃጢአት ጠባቂ የሆነን። በጣም የሚገርማቸው ነገር፣ ባለቤቴ extremely holy ናት እና ምን ተፈጠረ መሰላችሁ? ልጅ አንድ ቀን እያለቀሰች ደወለችልኝ ማለት ነው። አባ ሲኦል ልገባ ነው አለች። I say, "What the heck? What happened?" ስላት ዘፈን ዘፈንኩ አለች። ከዛ በኋላ ቆይ ሲኦሉን እንነጋገርበታለን፣ ግን ዘፈኑ ከየት አመጣሽው አልኳት። ሲኦሉን እናወራዋለን ስላት እዛ ኢትዮጵያ ውስጥ ዘፈን ይከፈት የለ በእንትን ትምህርት ቤት ውስጥ እና ለካ ሽንት ቤት ቁጭ ብዬ ሳላውቀው አለች። ያው እዛ ቦታ ታውቃላችሁ relax ስለምታደርጉ የሚወራ ሁሉ ይገባባችኋል። እና ቁጭ ብዬ አለች ሽንት ቤት ዘፈኑ ዝም ብሎ ሲገባ ስወጣ እንዲህ እያልኩ ወጣሁ አለች እየዘፈንኩ።
ከዛ ስላት ቤት ስደርስ ሲኦል እንደምገባ ገባለች። ከዛ atmosphere ስትወጣ ወደ ጴንጤ ቤት እየሄደች ነው አሁን እናቷ ጋር ማለት ነው። ቤቱ የጴንጤ ገብቷቸዋል። ሳይጸለይ የሚገባበት ስገባ ቤት ሲሆን አባ አድነኝ አለች ማለት ነው። I was so በጣም ተናደድኩኝ ማለት በጣም ተናደድኩኝ። ከዛ deacon እንዲያ "What happened to you? ምን ሆነሽ ነው? ዘፋኝነት ኃጢአት ነው እያልሻቸው ልጆቹ confused ሆኗል። Stop, make them to love Jesus። ክብር ሁሉ ለኢየሱስ ይሁን። እነሱ እኮ ነጭ ወረቀት ናቸው። ምንም ብከቱባቸው ይገባባቸዋል። እና የገባባቸው ነገር ሲኦል እገባለሁ ብለው እየደነገጡ እንዲኖሩ አታርጓቸው። ነገር ግን ይኸውላችሁ እውነቴ ነው፣ ጌታ ፊት ነው የምላችሁ፣ አልምልም፣ ግን በጌታ ፊት ልንገራችሁ፣ ጌታን መውደድ ከጨለማ ያወጣል። ኢየሱስን ወደ ውስጥ መክተት እንደ ስትንፋስ እንደ ህይወት ጌታን ክተቱባቸው። እመኑኝ አጥቦ ያወጣቸዋል። ማለት አይወዳደርም። ከዛ ሚራ እንደዚህ አለችኝ፣ ስማ አባ አለችኝ፣ ከእንትና ልጅ የፓስተር ልጅ ናት፣ ከእሷ ጋር ጓደኛ አልሆንም አለች። ምን ነው ስላት ትምህርት ቤት ውስጥ የማይሆን ልብስ ታደርጋለች አለች። እንደዚህ ብዬ praise God ብዬ ግን judgment አላቱኝ አልኩኝ ማለት ቀና ብለህ ስትነቃ "No, honey, you have to be friend." "No, no, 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 influence ታደርገኛለች ትቀይረኝ። ይኸውላችሁ ስሙኝ፣ ጌታን ልጆቻችሁ የሚወዱ ከሆነ ያው ማሜ እያየሁት ነው እዚህ ሙሉ ወንጌል መንፈስ ቅዱስ ተመልተው የእነሱ church ነው እሱም ያስተማራቸው ልጆቼ ስሙ ሙሉ ወንጌል በመንፈስ ቅዱስ ተሞልተው በልሳን የተናገረች ጊዜ ልጄ 12 ዓመት እኮ ነው አባ ኃጢአት ጠላሁ አለችኝ። የት አባሽ የምታውቂው ነው ልላት አልኩና ግን ተውኩት። እንግዲህ ለካ ኃጢአት መስራት አይደለም spirit ነው፣ reject system ነው guys። ለካ መንፈስ ቅዱስ ሲገባ ያልሰሩትን ኃጢአት እንዲጠሉ ያደርጋቸዋል። ያላዩትን ዓለም እንዲጠሉት የሚያደርጋቸው የእውነት መንፈስ የሆነው እሱ መንፈስ ቅዱስ position ኑን ሲያገኝ ነው በልባቸው ሰው። ስለዚህ ልጆቻችሁን ለኃጢአት መስዋዕት ላለማድረግ church ሂዱ አትበሏቸው። እናንተ church ን አምጡ ቤታችሁ። Have time to study Bible, come on። ባለፈው ነግሬያቸዋለሁ። በጣም በጣም ሳሙኤል ጌታ በርታ። ሳሙኤል ምርጥ prophet ነበር። ምዕራፍ 8 ላይ ምርጥ prophet ግን መጥፎ አባት ነበር። Perfection parent መሆን ማለት ልጆቻችሁን ይቀይራል ማለት አይደለም። መጽሐፍ እንደዚህ ይላል። የሳሙኤል አንድ ቃሉ እኮ መሬት አይወድቅም ነበር። የተዋጣለት ነብይ ነበር። ነብይ ብቻ አይደለም፣ በንግግር ብቻ አይደለም። የሚገርማችሁ ነገር ማን ነው ከመካከላችሁ እኔን የሚወቅሰኝ ብሎ ደፋር ነው። ስለ ኃጢአት የተናገረ ጀግና። ልጆቹ ግን ምናምንቴ ነበሩ ይላል። ባለጌዎች ነበሩ። እኔ የምላችሁ አንድ ነገር ነው። የእናንተም perfection ም የእናንተም ውድቀት አይደለም ልጆቻችሁ ለሚያመጣው ተጽዕኖ። Of course influence አለ፣ ግን give him Jesus። ያ ምን ማለት ነው? የሚገባችሁን ነገር አድርጉ። የማይገባ ህይወት ቢኖሩ የእናንተ responsibility አይደለም። አትሙቱ። ብዙ ሰዎች ጭንቀት ውስጥ ሲገቡ ስለማይ ነው ጌታ ሆይ ምን አድርጌ ነው ይላል። በምን አድርጌ አይደለም፣ አንተ ቤትህን church አድርግ። ሌላውስ የጌታ ክብር ለኢየሱስ ይሁን። የሰው ልብ የሚቀይር እግዚአብሔር ነው። ስሙኝ፣ እኔ ከእስልምና ነው ወደ ጌታ የመጣሁት። አሳምነውኝ አይደለም፣ ልቤን ቀይሮኝ ነው። እኔን የቀየረ ጸጋ ልጆቼን አይቀይርም? ኧረ ጎበዝ ተው፣ ኧረ ጎበዝ ተው። እኔን የለወጠኝ ጸጋ ልጆቼን አይቀይርም? እኔን ሰባኪ ያደረገኝ ጌታ ልጆቼ ለምንድን ነው ለእኛ አምነን ነው ለልጆቻችን ማናምነው? እኛ ተገርፈን ነው የተለወጥነው? በእግዚአብሔር ጸጋ ከሆነ the same the grace of God እግዚአብሔር ልጆቻችንን የሚቀይረዋል። ይህንን እመኑ። ሁሌ ነው ምለው ጌታ ጌታ ሆይ አምናለው። Grace is true። ሃሌሉያ። ጸጋ እውነት ነው። እኔን ቀይሮኛል። Guess what? ልጆቼን መቀየር ይችላል። I have confidence በአስተዳደጌ ሳይሆን በእግዚአብሔር ጸጋ። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Option ሁላ ሰጥቻቸው ነው ልጆች የማሳድገው። You have right። እውነቴን ነው የምላችሁ። እንዲህ ለፍልፌ ብስቱ አልጸጸትም። የምሰብከውን ወንጌል ቀጥላለሁ። እኔን ቀይሮኛል። ክብር ለኢየሱስ ይሁን። እኔን ቀይሮኛል። እኔን ሰው አድርጎኛል። ወደኋላ አልልም ይህንን ወንጌል ከመናገር። ብዙዎች አይቻለሁ back ሲያደርጉ ልጆቼ መጠጣት ጀመሩ፣ መቃም ጀመሩ፣ ልጆቼ እንደዚህ ሆኑ ብሎ back bro አንተን አልቀየርህም ወይ? አንተን አልለወጥህም ወይ? ሰው ስለዚህ የቀመሳችሁትን ወንጌል ሕያው ምስክር ሁኑለት። ግድ የላችሁም ስለተሰበሩት ልጆቻችሁ፣ በጣም ስለወደቁት ልጆቻችሁ እመኑኝ፣ የእግዚአብሔር ጸጋ እናንተን ከለወጠ እነሱ መለወጥ ይችላል። እና ቤታችሁ ውስጥ ኢየሱስ ሲወራ እድል ልስጣችሁ። ልዬ፣ ሊዱ፣ ናርድዬ የምትሉት ነገር ካለ በዚህ አቅጣጫ።
ፓስተር የተባረክ። በእውነት በጣም ትልቅ ነገር ነው እየተነጋገርን ያለ ነው። እኔ የማረገውን ቤቴ የማረገውን ነገር ልንገራችሁ፣ ወይም ማረገው የነበረውን ነገር። ሶስት ሴት ልጆች አሉኝ እና ፓስተር ሞኒ ፓስተራቸው ነው እና yeah.
እግዚአብሔር አንድ ያስረዳኝ ነገር ይሄንን ነው። እኔ በአማኝ በክርስቲያን ቤተሰብ ውስጥ ነው ያደግኩት፣ ሙሉ ወንጌል ነው ያደግኩት እና ቤተሰቦቼ ለእኔ ያደረጉት ነገር እንዳልከው ነው። እኔ እነሱ የማይበት እይታ ነበረኝ፣ የእነሱ understanding ነበረኝ ምናምን ምናምን። ግን ያ ሁሉ ነገር እርግጥ ነው የእነሱ ነገር church ውስጥ እንዳድግ አድርጎኛል። ግን ከጌታ ጋር encounter ግን የኔ ነበር፣ it was mine። እና ጌታ ምን አስተምሮኝ ነበር? ተገለጥላቸው ነው የምለው እና እነሱን እምላቸዋለሁ። ምን እምላቸው? ስትጸልዩ ሁል ቀን ፊትህን አሳየኝ በሉት። ፊቱን ያየ ሰው ወደኋላ አይመለስም። ፊቱን ያየ ሰው ሌላ ውበት እንደሌለ ያውቃል። ምክንያቱም የሚበልጥ ውበት ስለሆነ። ስለዚህ ሁሌ እላቸዋለሁ፣ please guys, pray to see፣ በቃ የእግዚአብሔርን ፊት እንድታዩ፣ የኢየሱስን ፊት እንድታዩ ሁሌ ስትጸልዩ ከጸሎታችሁ ውስጥ ይሄ ነገር እንዳይቀር ብዬ ይህን ጸሎት አስተምሬያቸዋለሁ። እና ምን አደርጋለሁኝ? የእግዚአብሔር ቃል ጊዜ ይኖረናል ሁልጊዜ። እነሱ ያው ትዕግስት ኖሯቸው አማርኛም ብዙ ቶሎ እንትን ስለማያደርጉ እንግሊዝኛ Bible ነው የምናደርገው። So ሁልጊዜ ከመጀመሪያ ጀምረን እስከ መጨረሻ ድረስ አብረን ቁጭ ብለን audio Bible እናነባለን ማለት ነው። እና attention የምንሰጠው value ለእግዚአብሔር ቃል፣ ለእግዚአብሔር ሕይወት፣ ለእግዚአብሔር ነገር ያውቃሉ። ስናገለግል ያውቃሉ። እንዴት serious እንደሆን ያውቃሉ። እና ልጆቻችን በቃ "I want your Jesus" ይላሉ እና ያዩናል። በጣም ነው የሚያዩት። ምን ያህል እንደምንወደው ያውቃሉ። ምን ያህል እንደምናከብረው ያውቃሉ። ምን ያህል እንደምንፈልገው በድካማችን ውስጥ እንኳን ብንሆን ይቅርታ ለማለት አትሳሱ። ልክ እንደ ራሳችሁን እንደ ቅዱስ እንደሆነ አይነት ምሳሌ አድርጋችሁ አታስቀምጡ በፊታቸው። ምክንያቱም they know a lot፣ ያውቃሉ። ሚዛን አለው ጭንቅላታቸው፣ በጣም ይመዝናሉ። እንደገና ደግሞ specially church ውስጥ የምናሳድጋቸው ከሆነ የእግዚአብሔርን ቃል ይሰማሉ። ስለዚህ እንዴት የእኛ ህይወት debate እንደሚያደርግ ያውቃል። እንዴት impatient እንደሆነ ያውቃሉ። እንዴት እንደማንወድ ያውቃሉ። እንዴት ስለ ሰው እንደምናወራ ያውቃሉ። እና ብዙ ነገር የምናደርገውን ነገር ያዩናል። ስለዚህ ራሳችንን fool አናደርግ፣ አናስሞኝ ፊታቸው፣ ሞገስ እንዳናጣ ማለት ነው። ሞገስ ያሳጣናል። ምንለውን አይሰሙንም። ምክንያቱም እንዴት ውሸታሞች እንደሆነ ያውቃል። እንዴት ደካሞች እንደሆነ ያውቃል። ግን ራስህ አሁን ፓስተር እያንተ እንዳልከው ራሴ ደካማ መሆኔን ሳምን እና እኔ ራሴ እንደማልችል ሲያውቁ ጥበቤን ከዛ ውስጥ መውሰድ ይችላሉ። ምክንያቱም እንደ ራሴን እንደ ከባድ አስቀምጬ ግን እየወደቅኩ እየተነሳ የሆነ ነገር አለኝ ብል አይሆንም። ስለማይሆን let's be ጥበበኛ enough እና ራሳችን እንመን፣ ደካሞች ልንሆን እንደምንችል፣ ልናጠፋ እንደምንችል። ይቅርታ ልጄ ሆይ በቃ ይቅርታ። እኔ አንድ እንትን ነበረብኝ ማለት ድሮ እናቴ she had hard time to keep የኔን ሚስጥር። ለምሳሌ የሆነ ነገር ሆኛለሁ ብዬ ካልኳት ስትናደድ አንቺ እንደዚህ አድርገሽ እንደዚህ አድርገሽ ያንን ነገር ስታመጣው አያታለሁ። እና ሁል ቀን በልቤ ምን ለራሴ እነግራለሁ መሰላችሁ? Don't trust nobody፣ ሁለተኛ እንዳትነግሪያት፣ ሁለተኛ እንዳትነግሪያት። ሁል ቀን ነው የምላችሁ። ሁለተኛ ለማንም ድካምሽ እንዳትናገሪ፣ ለማንም እንትንሽ ደግሞ እንትን ነኝ፣ በጣም upfront ነኝ፣ የሆነ እንትን አለኝ። እና እንዴት ነው people pleasing ደግሞ ይሄ ሰዎችን ለማስደሰት ለራሴ አላረግም የሆነ ነገር ለሌላ ሰው ግን ብዙ ሳረግ ልጆች ያዩኛል። እና how about you, mommy፣ ላንቺስ? እና ራሱን እኮ የማይወድ ሰው፣ ለራሱ እንትን የሌለው ሰው እኮ ሌላ ሰው እኮ መውደዱ እኮ በጣም ያጠራጥራል ምናምን ትላለች ትልቋ ልጄ። እና የሚያምኑን ሰዎች እንሁን፣ ሚስጥረኞቻቸው እንሁን። በፍጹም በቃ በፍጹም ጸጋ ይኑረን፣ ለልጆቻችን የሚሆን ጸጋ ይኑረን። Let us be እንትን ነው የሚባለው ምንድን ነው graceful እንሁን፣ room እንስጣቸው። እኔ ስንት ነገር አጥፍቼ አብርቼ ነው እዚህ የደረስኩት። ስንት ነገር ጌታን እያወቅኩ በጌታ ቤት ውስጥ አድጌ ስንት ነገር እግዚአብሔር እየገለጠ ሁሉን ነገር አጋልጦኝ ቢሆን ኖሮ ሰው ፊት መቆም አልችልም። ብዙ ነገር አድርገን ነው እዚህ የደረስነው። ስለዚህ ወድቀው እንደሚነሱ እንመን። ዋናው ነገር hardware ኡ ላይ የምንጭነው ነገር ምን እንደሆነ እንወቅ። የእግዚአብሔር ቃል ይሁን የምንጭንባቸው ነገር፣ እውነተኛ picture ስለ ቤተሰቦቻቸው ይሁን። ምን ይላል አንድ ሰው ሲናገር፣ ይሄን ያህል መንገድ ተጉዤ በባዶ እግሬ እንትን ብዬ ተምሬ እዚህ መጥቼ ምናምን፣ ልጆቹ ልክ high school ሲደርሱ የእሱን school credential ያያሉ። እነሱ ለ PhD ያቸው እየሄዱ እሱ ዲግሪ ላይ ሆኖ ነው ለካ ሆይ ሆይ የሚለው ማለት። እና let's be humble enough እና እነሱ እውነቱ ወደ excellence ያስፈነጥራቸዋል።
እውነቱ ነው የሚያስፈነጥራቸው። ይሄ በውሸት የምንዋሸው ራሳችንን የምንቆልለው ነገር አይደለም። እሱ እንዲያውም እንዳያምኑን ያደርጋቸዋል፣ እንዳይሰሙን ያደርጋቸዋል፣ እንዳይከተሉን ያደርጋቸዋል። ግን I am ደካማ፣ ኢየሱስ አንስቶኝ ነው። የአንቺ ህይወት አንቺ የምታምሪው ኢየሱስን ስታይ ነው። ኢየሱስን ጌታ ሆይ ፊትህን አሳየኝ ብለሽ ለምኚው። ግን የምንሄድበት መንገድ ይሄ ነው። We study the word of God, we pray, we always have time, we serve. Church ውስጥ serve እናደርጋለን። አገልግሉ። ሄደው ትልቅ class ያሉት ትንንሽ class ሄደው ያገለግላሉ። ጊዜ ሰጥተው ይዘምራሉ፣ ምናምን ያደርጋሉ። የሚያደርጉት አገልግሉ፣ give service። እና ደግሞ እኔ ግን ያው እንደምታዩኝ የምወደውን ነገር ማድረግ እቀጥላለሁ። ኢየሱስን መውደድ እቀጥላለሁ። አሁን በተለይ የምላቸው አሁን ኢየሱስን መውደድ እቀጥላለሁ። ግን እንደ ማንኛውም ሰው ድካሜን ታያላችሁ። ይቅርታ አድርጉልኝ። I'm sorry፣ ይሄን አድርገሽ፣ ይሄን አድርገሽ፣ ይሄን አድርገሽ ይላል። I'm so sorry። በቃ ይሄ ከየት እንዳመጣሁት አላውቅም፣ ተሳስቻለሁ። እንዲህ አይደረግም፣ ነውር ነው። ሁለተኛ ያለማድረግ እሞክራለሁ። አሁን አይደለ በቃ ደግመሽ ኃጢአትን ደግሜ ብቻ ኃጢአትን አልሰራም፣ በቃ ይቅርታ እላለሁ ማለት ነው። እና አንፍራ ለማመን ማለት ነው። ተባረኩ።
ጀግና ተባረክ። ናርዲ።
አልዬ የምወድህ ሁላችንም hi ብያለሁኝ። Yeah፣ ቶሎ ለትምህርት እንድንሄድ በጣም በትንሽዬ አጠር አድርጌ፣ ብዙ ጊዜ እኔ እዚህ ቤት እየመጣሁ መማር ከጀመርኩኝ በኋላ አንድ ነገር በጣም ልቤ ያረፈበት ነገር አለ። ምን መሰለክ፣ ሁል ጊዜ የምትናገረው ነገር አለ። እኛን የመለሰን እኛን ያኖረን ጌታ ለልጆቻችንም ታማኝ ነው የሚለው ነገር በጣም በጣም ከሚገባው በላይ አሳርፎኛል። እና more like story፣ አሁን የልጅነቴን ታሪክ እንደዚህ ብዙ ነገር እነግራቸዋለሁ፣ እናወራለን። እና ከዛ ምንድን ነው የሚያዩት ማለት በቃ ከእንደዚህ አይነት ቦታ ላይ ማሚን እዚህ ጋር ካመጣት አለችኝ አንድ ጊዜ ትልቋ ልጄ ማለት ነው፣ "Mommy, oh my God፣ በቃ እንደዚህ እና ከመጣሽ በቃ I have hope ማለት ነው ወደ ናሳ ለመሄድ እኔም hope አለኝ ማለት ነው። ናሳ በጣም ነው የምትፈልገው እና ኢየሱስ ናሳን ይሰጠኛል ማለት ነው።" እና በቃ በጣም መንፈስ ቅዱስ wisdom እየሰጠኝ ልጆቼን እንደማሳድጋቸው አምናለሁኝ። መንፈስ ቅዱስ በአባታቸው ላይ የማየውን behavior ወይም በአባታቸው ላይ የማየውን ነገር ሳይ it's not about like ከኛ ሳይሆን ከመንፈስ ቅዱስ እንደሆነ በጣም ማለት እያወኩ መጥቻለሁ። በተለይ በተለይ recently ማለት ነው። አባታቸው በጣም ይቅርታ ይጠይቃቸዋል። ይቅርታ በጣም ይጠይቃቸዋል። በጣም ነው humble የሚያደርገው ራሱን በልጆቹ ፊት። ማለት በቃ sometimes አስቀምጧቸው በቃ "I'm sorry፣ ዛሬ እንደዚህ እንደዚህ በተናገርኩት እንደዚህ ባረኩት ነገር I'm sorry" ይላቸዋል። ማለት like to the deep ነው ማውራ ካልዬ። እና ያንን ደግሞ እኔ ከሱ ተምሬያለሁኝ። ማለት እኔ ሳድግ I'm sorry ተብዬ አላደግኩኝም። ማለት በቃ በአንቺ ምናምን ተብዬ ነው ያደግኩት እና እንደዚህ አይነት ነበር የማሳያቸው። ጥፋት እንዳጠፋ በነሱ ላይ እያወኩኝ ግን sorry አልላቸውም ነበር። ግን አሁን ከሱ የተማርኩት ነገር ምንድነው? ከባለቤቴ sorry ማለትን ማለት ነው ለልጆቼ I'm sorry። እና ያ ነገር በጣም ጠቅሟቸዋል። በጣም ከትምህርት ቤት ከተለያየ ከሰፈር ውስጥ በቃ እንደዚህ ማለት ነው የሚመጣ feedback ሳይ it's not ለካኛ አይደለንም፣ በጣም ከ Holy Spirit እንደሆነ የሆነ አውቀዋለሁ። ስለዚህ it's like እኔ ሸክም ቀሎልኛል። ልጆቼን በማሳድገው ሁኔታ ላይ ሸክም በጣም ቀሎልኛል፣ በጣም ቀሎልኛል። እኔም depend የማደርገው በመንፈስ ቅዱስ ጥበብ ላይ ነው። ልጆቼም አሁን የሆነ የማየው ነገር አሁን church ውስጥ ሲያገለግሉ ሳይ የሆነ push አድርገናቸው ሳይሆን attendance ተደርጎላቸው ራሳቸው group chat ውስጥ የ church group chat ውስጥ ገብተው ምናምን የሚያደርጉትን ነገር to be honest እኔ የሆነ እንትን አድርጊያቸው አይደለም፣ ግፊት አቅርቤ ሳይሆን it's just by nature እንደዚህ በቃ የመጣ ነገር ነው። እና ያንን ሳይ okay, it's not ከኛ አይደለም፣ ከመንፈስ ቅዱስ ነው፣ ከእግዚአብሔር ነው። እና ትልቁ ነገር እቤት ውስጥ ስንጸልይ ይዩን፣ አብረናቸው እንብላ እንጠጣ፣ discussion time ይኑር። ምንም አይነት ነገር struggle በሚያደርጉበት ሁኔታ ላይ መጥተው ሊነግሩን ይገባል። ሊደብቁን ሳይሆን ሊነግሩን ይገባል። እና የእኔ past time የሆነ በጣም ዱርዬ ከሚባል አይነት ነገር አመጣጤን ስለሚያውቁት፣ በጣም የተጨማለቀ ህይወት ውስጥ አመጣጤን ስለሚያውቁት ምንም ነገር አይደብቁኝም። ምክንያቱም እኔ ነግሬያቸዋለሁኝ እና አባታቸውም ይነግራቸዋል፣ እኔም እነግራቸዋለሁኝ። It's like open የሆነ environment። እና ለዚህ ደግሞ እግዚአብሔር ይመስገን አንተንም እባርካለሁ። በዚህ ከአንድ ዓመት፣ 1 ዓመት ከ7 ወር ምናምን አካባቢ ላይ እንደዚህ አይነት discussion ተነስቶ እዚህ ቤት ውስጥ ማለት ነው መከርከኝ፣ ልጆችሽን open ሁኚ ምናምን ምናምን።
እና ጸለይክልኝ ትዝ ይለኛል፣ እዚህ room ውስጥ ማለት ነው። ጸለይክልኝ ምናምን ምናምን እና በቃ የሆነ እና Jesus oil የሚባል oil አለ እኛ ቤት ውስጥ። ከትንሿ ጀምሮ እስከ አባታቸው ድረስ ስንታመም ወይ ሲታመሙ "Mommy, Jesus oil ቀቢኝ"፣ I'm telling you ይፈወሳሉ። I swear anything ይሁን Jesus oil አለ በስነስርዓቱ ቁጭ ያለ የጸለይንበት ምናምን። "Mommy, Jesus oil, Jesus oil" ልክ emergency አይነት ነገር ነው ማውራ። በጣም precious የሆነ oil፣ በጣም ጥንጥዬ እንደዚች የምናደርጋት ነገር። ይህንን እውነቴን ነው የምላችሁ። በጣም ልጆቻችሁን አስለምዱ። Jesus oil፣ Jesus እንደሚፈውስ አሁን ልጆች ያውቃሉ። ማለት የሆነ foolish የሚመስል ነገር ነው ለዓለማውያን፣ ምንድነው oil እንዴት ምናምን፣ ግን believe በልባቸው እምነት ስላለ ሲታመሙ struggle ስታደርግ ልጄ ፈተና ላይ ምናምን ላይ ጠዋት ላይ "Mommy, Jesus oil ቀቢኝና that's like my luck" ነገር ትለኛለች። በቃ break my heart፣ እውነቴን ነው የምልህ። እና ያንን እናደርጋለን። ጸሎት መልመድ አለባቸው። Game አለ ከልጆቻችሁ ጋር ልታደርጉ በጣም simple የሆነ ከትንሿ ልጅ ጋር ሐዋርያቱን ስም መናገር፣ ዘፍጥረት ላይ ምን ሆነ ምናምን ጥያቄ all sudden የለም በቃ ጥያቄ መጠያየቅ ምናምን fun በሆነ መልኩ ማለት ነው። እና ኢየሱስ fun እንደሆነ relax አድርገው እንደ person እንዲያውቁት ማለት ነው። ይሄ ነው እንግዲህ እኔ ቤት ያለው እና ተባረኩልኝ። አልዬ በጣም ነው ለዚህ ማመሰግን አልዬ የተማረ።
ይመስገን። አንድ ጥያቄ ልጠይቅሽ ናዲ፣ በጣም touch አድርገኝ ቪዲዮ አለ ከአንቺ ላይ እና በጣም ማለት ነው አዲስ እድል እፈልግ ነበር ልጠይቅሽ። ታላቋ ታናሿን ስትቆጣ ታየሁ። ሂጂና ወደ ላይ ቤት deal አድርገሽ ነይ ስትል something እንዴት ማለት አንቺ ቆመሽ እየቀረሽ እንደሆነ አውቃለሁ። አባታቸው ደግሞ he's active kitchen ውስጥ እየሰራ ነበር እና እንዴት ነው ሁለቱ እንዴት እንደዚህ አይነት harmony ልትሰሪ የቻልሽው?
አሊ, to be honest, this is another thing like Holy Spirit የምልህ ማለት ነው። It's just guiding me። ቤታችን ውስጥ ትልቋ እህታቸው ትልቅ ነች፣ ትከበራለች። እንደ ታላቅነቷ ትከበራለች። አሁን በወንድሟና በእሷ መካከል እንትን ይኖራል የሆነ ግጭት ምናምን፣ ግን boundary ውን ያለፈ የለም። ይሄ የሆነ እንትን የለም፣ ያዳምጧታል። ለትንሿ ደግሞ እኛ ቤት ውስጥ ጃዝመን ነው ስሟ፣ ወይም ምስጋና፣ ምስጋና ነው ስሟ ትልቋ ልጄ። እና ምስጋና ትንሽ እንደ ትንሽ እናት ነች። እውነቴን ነው የምልህ፣ እንደ ትንሽ እናት ትምህርት ቤት ውስጥ take care ታደርጋቸዋለች፣ ትመክራቸዋለች፣ ትቆጣቸዋለች። Homework የትንሿን homework check የምታደርገው በቃ እንደ እንትን የምትፈራ ነች ቤት ውስጥ ትልቋ። Respect ትደረጋለች። Respect እናደርጋታለን። አባቷ በጣም respect ያደርጋታል፣ እኔ respect አደርጋታለሁ በጣም። ያንን ነው የሚያዩት ትንንሾቹ እና እንትን ነች በጣም በቃ የመከባበር ያለ ነገር አለ አይደለ? መከባበር ስንጫወትም እንደዛው ነፍሳችንን ጥለን እንጫወታለን፣ እንላፋለን፣ ምን እንላለን። ግን respect በሚያስፈልገው በምንነጋገርበት ሰዓት ግን ያ እንደተጠበቀ ነው። እንደ ታላቅ እህት respect ትደረጋለች እና ወንድሟንም አሁን ሂድ ጥርስህን ቦርሽ እንደዚህ። አሁን dinner night ስንወጣ ለእሷ ነው ትተንላት የምንወጣው። እቃ አጣጥበው እንትን አላቸው፣ የስራ ድርሻ አላቸው እና ትነግራቸዋለች። አሁን okay go ahead እቃውን take care አድርግ፣ እንደዚህ አድርግ፣ 8 ላይ ጥርስህን ቦርሸ መተኛት አለ። ትንሽ መነጫነጭ ምናምን ነገር እንትን ካለ okay ፓፓ ሲመጣ discuss እናደርጋለን፣ ይህንን እናገራለሁ ትለዋለች እና okay ይላል። ጥርሳቸውን ቦርሸው ልጆቹን አስተኝታ እሷ መጽሐፍ ይዛ ቁጭ ብላ እያነበበች ነው የምጠብቀን እኛ late ሆነን ራሱ ማታ ስንመጣ። እና ምን ልልህ ነው አልዬ፣ መከባበር አለ ቤት ውስጥ። እኔና አባታቸው አንጣላም በእነሱ ፊት፣ አንጨቃጨቅም በእነሱ ፊት። የሆነ ነገር ራሱ bother የሚያደርግ ነገር ከመጣ እንጠብቃለን ወይ እነሱ እስኪተኙ ድረስ፣ እነሱ በሌሉበት ወይ መጨቃጨቅም ከሆነ ራሳችንን control አድርገን ነው። እና መከባበር አለ በቤት ውስጥ ማለት ነው። እና በጣም ነው የምናከብራት። ትንሿንም በጣም ነው የምናከብራት፣ ወንዱንም በጣም የመከባበር አይነት ነገር መደማመጥ ማለት ነው። ያ ሊሆን ይችላል ተጽዕኖ ያመጣው አልዬ።
ግን ሌላ ማለት እንዲሁ practical እንዲሆን ስለፈለግኩ ነው። እና ናድዬ፣ ለምሳሌ issue ነበረ አንቺ ያደግሽበት፣ የኖርሽበት፣ የዋልሽ የከረምሽባቸው ነገሮች አሉ እና እነዛ ነገሮች አሁን ብዙ የሚከብደን ነገር ማለት ነው ሳናቀው for sure የረዳሽ እግዚአብሔር ቃል እንደሆነ አውቃለሁ። ግን practical እንዲሆን ሌሎች ሰዎችም እንዲማሩ ማለት ነው። ለምሳሌ የልጅነት trauma ዎች፣ ያሳለፍናቸው የኃጢአት አሻራዎች፣ abuse የተደረገባቸው መንገዶች በ parent ኦች ሊሆኑ ይችላሉ፣ በማህበረሰቡ፣ በትምህርት ቤት፣ በቤተ ክርስቲያን እነዚህ ነገሮች ይይዘናል እና ከያዘን በኋላ ያንን ነገር ይዘን መተን ልጆቻችን ላይ ነው ብዙ የምንወጣው እና እንዴት እሱን overcome አደረግሽው? አንደኛው እንዳልሽው ጸጥ እያረግሽው ነው። ከባልሽ ጋር ወጥታችሁ ተናደጅ፣ መቃም ስበሪ ይስበርም እዛ ትጨርሳላችሁ። ግን ልጆችሽ ላይ ያ apply እንዳይሆን ያደግሽበት የሆንሽበት እንዴት ነው እሱን overcome ያደረግሽው?
Yeah አልዬ፣ ለረጅም ጊዜ በጣም struggle አድርግ ነበር። በጣም ከሚገባው በላይ በጣም ነው ማውራክ እና በተለይ ከትልቋ ልጄ ጋር በጣም struggle አድርግ ነበረ በጣም። እና እኔ በቃ አሁን እግዚአብሔር ይመስገን ጌታ ነገሮችን አስተካከለ። ግን ብዙ regret የማደርግባቸው ነገሮች በእሷ ላይ ማለት ነው፣ በትልቋ ልጄ ላይ በጣም እመታት ነበረ። ማለት ልጅ ሆና በቃ ካረኩት በኋላ ቁጭ ብዬ አለቅስ ነበር። አላቀውም ለምን ያንን ሁሉ እንደማደርግባት እንደነበር። በተለይ ኢትዮጵያ እንኖር ነበረ። እሷ ልጅ ሆና የ8 ወር ልጅ ሆና ነው ወደ ኢትዮጵያ የሄድኩት እና የሄድነው በስራ ምክንያት። አልዬ፣ በሚገርም ሁኔታ የጭካኔ መንፈስ ታውቃለህ፣ የሆነ በልጅ ላይ የምትጨክነው አይነት ነገር አንዳንድ ጊዜ በቃ ሰውነቷ እንትን እስኪል ድረስ ሁሉ በቃ እመታት ነበር። ትንሽ ነገር ለምን አደረገች ብዬ፣ ለምን በጣም ቁጡ ሰው ታውቃለህ፣ ለምን እንደዚህ አደረግሽ፣ ለምን እንደዚህ ትምህርትሽ እንደዚህ እና almost ምን ሆነች መሰለ፣ like ወደ 5፣ 6፣ 7 ዓመቱ አካባቢ ላይ እማይባት የነበረው የሆነ pretend ነው የምታደርገው። እኛ አካባቢ እኔ በተለይ እኔ አካባቢ ስትደርስ የመለማመጥ ነገር የለም፣ freedom ተሰምቷት የሆነ እንደ ልቧ ሳይሆን መለማመጥ አይነት እና it was like me በልጅነቴ፣ like እኔ በልጅነቴ ነው ማያት የማይባት፣ የምታደርገው ነገር የምትሰራው ነገር ሁሉ እኔ በልጅነቴ የማደርገው። በውስጤ ብዙ ነገር እየደበቅኩ ምናምን፣ ግን I smile ለቤተሰቦቼ እንደዚህ ምናምን የማደርጋቸው ነገሮች አየሁባት ማለት ነው። ከዛ ግን መጨረሻ ላይ ምንድነው መሰለ የሆነው አልዬ፣ አባቷ ለአንድ ሳምንት ሌላ ሀገር ላይ ወስዶኝ ማለት ነው፣ ነይ vacation እንሂድ ብሎኝ ወስዶኝ አለቀሰ። ማለት በቃ ልጄ እንደዚህ እንድትሆን አልፈልግም። I know you have something፣ ከልጅነትሽ ጀምሮ የሆነ abuse ተደርገሽ ይሆናል፣ እንደዚህ ይሆናል። ግን ይሄ happen ማድረግ የለበትም በልጃችን ላይ እና ወደ እንትንሽ መመለስ ይኖርብሻል። ምንድን ነው ንገሪኝ፣ ምንድን ነው የሆነው በልጅነት በጣም በእኔ ላይ ሰራ ባለቤቴ። በጣም ነው ማወራክ። በጣም በጣም በእኔ ላይ ሰራ እሱ ማለት ነው። በጣም treat እያደረገኝ እና ለካ ብዙ ነገር ነበረ ውስጤ ማለት ነው። እና አወራኝ። አንድ ሳምንት ነው ማወራ። Vacation ብሎኝ ይዞኝ ሄዶ ከ room አልወጣንም አንድ ሳምንት። አውሪኝ በቃ ንገሪኝ፣ everything ሳትደብቂ ንገሪኝ። እንዳለ ነው የወጣው። በቃ እንዳለ ወጣ ማለት እኔ ደግሞ እጽፋለሁ ከልጅነት ጀምሮ የተደረገብኝን ምኑ ምኑ everything፣ ወረቀት የያዘው ምናምን የሚባል ነገር አለ እና እጽፋለሁ። Diary ያለኝ ወደ አራት አምስት diary ነው ያለኝ እና everything ነው። በዛው እሱ የነበርኩበትን የቆሻሻ ህይወት ሁሉ ተገለጠ ማለት ነው። እኔን እግዚአብሔር ፈታኝ ነው ማወር በባለቤቴ ፊትም በልጆች ፈታኝ። አወራሁት፣ ነገርኩት፣ እንዲህ ነበርኩ፣ እንዲህ ነበር፣ እንዲህ ነበር፣ ቡና ቤቱ ምኑ everything everything ነው ማወራ እና እንደዚህ ነው የተሸከመው። በቃ ያላወራሁትን የደበቅኩትን ሁሉ ነው ማወራ እና ባሌ እኔ አሁን ሳስበው ኢየሱስ በባሌ ውስጥ ቁጭ ብሎ ነበረ የሰማኝ። ኢየሱስ በባሌ ውስጥ ሆኖ ማለት ነው በቃ ሰማኝ። በቃ አውጪ አለኝ፣ ተናገሩ፣ አውጪ የደበቅሽውን ሁሉ እና የተደረገብኝን abuse የተደረግኩትን ምኑን በወንድ በምን everything ከልጅነት የጀመሩ የመጣብኝን ማለት ነው። ከዛች ጊዜ በኋላ ወደ ቤት ስመለስ በቃ ልጄ እንደዚህ እንደዚህ አሳርፌባት አላውቅም። እንደዚህ እና ያ በዛ ተቆረጠ ማለት ነው። አሁን በወንዱ ልጄ እና በሴቷ በትንሿ ልጄ ላይ በራሷ በምስጋና ማለት ነው በእሷ ህይወት ላይ እንደዚህ ምት የለ ዱላ የለ ምን የለ በቃ ፍቅር በሆነ እንትን ማለት ነው። እናም ደግሞ በቃ አስቀምጬ ጾም ጸሎት ገብቼ ከእሷ ጋር 10 ዓመቷ ላይ አብረን ጾም ጸሎት ገብተን እዚህ ኦሪጋን ነበርን እና ይቅርታ ጠየኳት። ሁሉንም የመታሁሽን የተናገርኩሽን ሁሉንም forgive me፣ በቃ ይቅርታ አድርጊልኝ mommy እንትን ነበረባት፣ ችግር ነበረባት፣ የአይምሮ ችግር እና አሁን ግን በቃ sorry ይቅርታ አድርጊልኝ አልኳት እና ያለችኝ ግን mommy እኔ ሳትፈልጊኝ በቃ የተወለድኩ ይመስለኝ ነበር አለችኝ ማለት ነው። በጣም ስትወለጂ young ስለነበርሽ በቃ mommy ሳትፈልገኝ ነበረ ለካ የተወለድኩት እል ነበር አለችኝ ማለት ነው። እና በቃ ከአባቷ ጋርም ቁጭ ብለን አወራናት።
ምንም ነገር እንትን እንዳትል ማለት ነው። Anyway, አሁን ግን she's my best friend, she's like my best friend, my best friend ነው ማውራ አልዬ። እና ታሪኬን ሁሉም ነገር ነው የነገርኳት ከትንሽ እስከ ትልቅ። እና አሁን ራሱ የሆነ ነገር ሲከፋኝ እሷ እንድታቅፈኝ እፈልጋለሁ። የእውነት እንደ ልጅ ሳይሆን እንደ እህት ማለት ነው። እናወራለን፣ ታወራኛለች እሷን በደንብ ማለት ነው። በደንብ ነው የምታወራኝ everything። እና ጌታ ኢየሱስ በዛ ፈታኝ አልዬ፣ በዛ ፈታኝ። በቃ መመለስ አልፈልግም። አሁን ወደኋላ ማቆሚያም የለኝም ታውቃለህ ከተመለስኩ።
እኔ ናርዲዬ በጣም በ pretender በጣም ነው የምናደደው። ማለት ምንም ሳናጠፋ ለምሳሌ ልጆቻችን የጨዋ ልጅ ምናምን ሲባል የጨዋ ልጅ ሆኖ አይደለም፣ ተደብድበው ነው፣ ጸጥ ብለው ነው። አሁን እንዳልሽው ማለት most የጨዋ ልጅ ብለን የምንላቸው ያረፈባቸው abusement ነው ጨዋ ያደረጋቸው እንጂ healing ኡ አይደለም። ሲያድጉ እግዚአብሔር ደረሰልሽ ናርዲዬ። ይቺ ልጅ ልክ አንቺ እንደሆንሽው pretend አድርጋ ፈገግ እያለች ታድግና ካደገች በኋላ ግን ያ anger የሚወጣው ልክ አንቺ ኮፒ እንዳደረግሻት፣ ራስሽ ናርዶስን እንዳየሻት አስበሽዋል። እንዲህ ፈገግ የምትለውን ነገር የምታየው fear በጠቅላላ እሷ ውስጥ ፕሮግራም ይሆንና ስታድግ ሌላ ናርዲ ነው የምትሆነው፣ ልጆቿን እየቀጠቀጠች የምታሳድግ። ይህንን ነው እናቁም የምለው፣ እዚህ ጋር እናቁም እንስበረው የምለው። ማብቂያ ሊኖረው ይገባል፣ ገደብ ሊኖረው ይገባል። ይሄን ደግሞ ናርዲዬ አሁን የእውነት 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 እግዚአብሔር በባልሽ ውስጥ ተገልጦ ነው የሚያወራው። አንዳንዴ inner healing እውቀት ላያስፈልግ ይችላል። መንፈስ ቅዱስ በራሱ ሰዎችን እውቀት ይከትባቸዋል። እርግጠኛ ነኝ observe አድርጓል፣ አይቷል። ሁለት ናርዶስ ነው ያሉት። ቅድም ሳትመጪ እየተናገርኩ ነበረ። አንዳንድ የማንቆጣጠራቸው anger ኦች ከመታናቸው በኋላ ልጆች፣ እኔ ያደረኩትን ልንገርሽ ናርዲ፣ ልጄ 1 ዓመት ቤንን ማለት ነው፣ 1 ዓመቱ ላይ በኤሌክትሪክ ሽቦ ገርፌዋለሁ። የሶኬት አለ አይደል? እንዲህ ገርፌዋለሁ። ለምን? እኔን discipline ነው፣ I don't know፣ በሚጥሚጣ ስላሳደጉኝ በወይራ እንጨት የምትመታኝ ነበር እናቴ። So ያንን anger ይዤ መጥቼ ልጄ ላይ ነበር ያንን ሳወርድበት የነበረው ማለት። Always the first born፣ የመጀመሪያውን ጽዋውን የሚጠጡት የመጀመሪያ የተወለዱ ልጆች ናቸው። እናወራለን ናርድዬ፣ በጣም እናወራለን። ግን የሚገርምሽ ነገር እንዲህ ሆነን ነው ቤተሰቦቻችን ውስጥ ያደግነው። So አሁን የማይገባን ነገር ልንገርሽ፣ እኔ ማዝነው እንደ ትውልድ አባት ሆነን እንደ ትውልድ እናት ሆነን ማሰብ ያለብን ነገር ካላቆምነው ይቀጥላል። Deal ካላደረገ ሌላ ናርዶስ እዚህ ጋር ተሰራች። ናርዶስ እግዚአብሔር ረድቷት ያንን ሌላ አሮጌዋን ናርዶስ ባታወጣ ኖሮ እቺ ልጅ አድጋ ልጆቿን ደግሞ እንደዚህ ነው የምታሳድግ እያለ ነው የሚቀጥለው። ግን church ውስጥ ስንመጣ we pretend we are okay። እሑድ church ከሄድን፣ ፕሮግራም ካደረግን፣ አስራት ከሰጠን፣ Sunday school ከገቡ ልጆቻችን ወይ ነገር ግን practically 7 ቀን እንደበድባቸዋለን፣ 6 ቀን። ቃሎቻችን መርዝ ናቸው። አቀጣጣችን መርዝ ነው። ለልጆቻችን ምክር ምንመክራቸው ራሱ እኮ ምክር፣ እኔ ልጄ ያለችኝ ነገር ሁልጊዜ ፍራቻ ስላለብኝ እንዲህ እላታለሁ፣ በድንግልና ነው የምታገቢ። ሁልጊዜ ነው ምላት። ዱርዬ ነበርኩ እኔ። በድንግልና ነው የምታገቢ ሁሌ ስላት አንድ ቀን ግራ ገባት። እኔ ምላ ባለችኝ፣ የሚመጣውም ሰውዬ ድንግል ነው ወይ አለችኝ። ጌታ እና የትም ጨፍሮ መጥቶ ድንግል ሆኜ የምጠብቀው ለምንድን ነው አለችኝ። ቲሜራ ትልቋ ልጄ ነው፣ እዚህ እሷ እያለች ተናግሬያለሁ። ደነገጥኩኝ። እንዲህ አለችኝ፣ እግዚአብሔርን ፍሪ ብለህ አስተምረኝ። እኔ አለችኝ ኃጢአት የማላረገው እግዚአብሔርን ስለምፈራ እንጂ ወንዱ ስለሚመጣ እኛ ፕሮግራም የምናደርጋቸው ይሄ ነው። ስንሰርቅ ኖረናላ፣ ስናመነዝር ኖረናል። ሲያመነዝር የኖረ እንዴት አድርጎ ነው ልጆችን ፕሮግራም ያደርገው? ተጠበቂ፣ ተፈሪ፣ ምን አጥር ውስጥ እየከተትን ነው የምናሳድጋቸው። Abuse የተደረገ so ደነገጥኩ። እኔ መሰለኝ ለጌታ የቀደስኳት መስሎኝ ነበር። አስገባልኝ እግዚአብሔር። አይ ለጌታ አይደለም፣ የራስን trauma ነው ልጄ ላይ እየጫንክ ያለው፣ የራስን ፍርሃት ነው። ስለዚህ ልጆቼ ለጌታ እንዲኖሩ እንጂ ጥሩ ሰው እንዲሆኑ አይደለም የምንፈልገው። አይለውጣቸው።
ኢየሱስ እንዴት ነው አንድ ላይ ያንን ጌታ መክተት ትቼ፣ ኢየሱስ መክተት ትቼ የኔን ፍርሃት እሱ አስከተትኩኝ። ሳደግ የነበረውን፣ ስሰርቅ የነበረው። አንድ parent ኦች ልጆቻቸውን ሁሌ ይገርፏቸዋል። ተጠንቀቁ፣ ሴት ናት እና ተጠንቀቂ፣ ከወንድ ተጠንቀቂ ሲላት በጣም አንድ ቀን ተናዳ "Daddy" አለች። እንግሊዛዊ ፓስተር ነው ሰውየው። "Daddy" አለች፣ "Mommy፣ ምን ብታደርጉ ነው በልጅነታችሁ እኔን እንዲህ የምታስፈራሩ ነው አለች። ምን ውስጥ ገብታችሁ ብታውቁ ነው እንዲህ ይህን ያህል ፍራቻ ውስጥ ወንዶችን እንድንፈራ የምታደርግ? So ብዙ ጊዜ parent ኦች የሆነውን ነገር ነው ሳናቀው እነሱ ውስጥ ምንጭንባቸው፣ which is የቀደስናቸው ይመስለናል። አይደለም፣ prison ውስጥ እየከተትናቸው ነው። ሁለተኛ የተማርኩት ልንገርሽ፣ ልጄ በጣም ከመዋደዳችን የተነሳ ባል የምትመርጥልኝ አንተ ነህ አለችኝ ማለት ነው። እና በቃ I was so joyful, man፣ ገብቶሻል። በጣም ተጣብቀናል፣ freedom አለ ብዬ inner healing ን እያስተማርኩ ነው ማወራለሽ እና አንተ ነህ የምመርጥልኝ አለችኝ። Wow ብዬ በዚህ በ21ኛው ክፍለ ዘመን ሴት ልጅ ባል ትመርጥልኛለህ ካለችም አንደኛ በቃ አባት ነኝ ብዬ አሰብኩ። ስሙኝ በደንብ አድርጋችሁ። ከዛ ጌታ እንዲህ አለኝ፣ control አድርጋት እኮ እንጂ ነፃ ወጥታ አይደለም አለ። I see Holy Spirit። ለካ motive በእግዚአብሔር ሲመዝን ጨለማ ነው። ለካ motive wrong ነው። ከትቼባት ያለ እኔ ቃል እንዳትኖር አድርጊያት ነው። እኔ ምለው ብቻ ትክክል ነው። ስለዚህ እኔ የምመርጠው ነው ባል ትክክል። ተግባባን guys? እናንተ የምትሉት ትክክል እንደሆነ ሁሉ የምትነግሯቸው ከሆነ፣ ስለዚህ ባል ምረጡልኝ ሲሏችሁ እናንተ የሚመስላችሁ እኔ ራሴን የተማርኩበትን ነው ይመስለኝ። እኔ በጣም ምን አይነት ድንቅ አባት ነኝ ሲል ድንቅ አባት አይደለም፣ controller ነህ። Spirit ቷን mind ዷን እንዳትጠቀም፣ ፍቃዷን፣ እግዚአብሔር የሰጣትን ነፃነት እንዳትጠቀም፣ እግዚአብሔርን እንዳትጠይቅ፣ እንዳትለምነው፣ ባል ስጠኝ እንዳትለው። እኛን የምንመርጥላቸው ከዚህ ጎሳ አታገቢም፣ ከዚህ ብሔር አታገቢም፣ ከዚህ ሰው አታገቢም እያልን ሁላ አይታችኋል። አሜሪካ ውስጥ ያለሽ መቼም African American ኦችን እንዳታገቢ ብለን ነው የምንለው እኮ። በነገራችን ላይ okay እነሱ drug እንትን ናቸው እንበል፣ okay እንበልና the same wisdom እኮ ነው ሌላ የምንጠቀመው እና ሌላም ጋር ስንመጣ ምንፈቅድ ይመስለናል፣ ግን አንፈቅድላቸው። The same controlling spirit ስላለብን እኮ ነው። እና በጣም ይሄ ናርድዬ በተለይ identity ዋን የአንቺ identity የገባባትን እሱን መቀየር የብዙ አበሻ community በሽታ ሆኖብናል። Repent ማድረግ ያለብን ለዚህ ነው inner healing ን የምወደው። ወጣ ብለን ማውራት ከዛ mindset ውስጥ የሚያዳምጠን ሰው ያስፈልገናል፣ የሚሰማን ሰው ያስፈልገናል። በጣም ብዙ ነገር እናወራለን። አሁን ግን እዛ ላይ መክረም አልፈልግም እና ፓስተር ህይወት እዚህ አለች፣ ብዙ ልጆች አላት፣ ብዙ የምታገለግል ማሜ parent አለ እና እስኪ ለእነሱ ወደ ተወደዱ መጋቢዎች የእግዚአብሔር ሰዎች እድል ልስጥ። እና ናርዲ በጣም ደስ ብሎኛል። Game changer ታሪክ ነው የነገርሽን። በጣም በጣም በተለይ one week ከባልሽ ጋር የወሰድሽው ጊዜ I think we need that። በጣም we need one week። ፓስተር ህይወት አለሽ?
ፓስተርዬ።
እሰይ።
እንዴት ናችሁ?
ካሜራሽን ካልከፈትሽ እኮ መኖርሽ አይታወቅም።
ጉንፋን አሞኝ ምን እንደምመስል ራስህ ትደነግጣለህ።
እሰይ።
እንዲህ ላውራ ዛሬ።
እሺ።
Yeah፣ በጣም ነው የተባረኩት። ናርድዬ ጌታ ኢየሱስ ይባርክሽ። ዛሬ እዚህ እንድገኝ በቃ የጌታ ፈቃድ ነው። ዛሬ የእህቶች ፕሮግራም አለንና እንትናችን title ኣችን childhood trauma ነው። Last month ጀምረን በዚህ ጉዳይ እየተነጋገርን እንደ church፣ እንደ እናት፣ እንደ እህት ይህ healing ያስፈልገናል። በእኛ community እንደዚህ ተነክቶ አያውቅም። ስለዚህ መነካት አለበት ብለን ልጆች አስተዳደግ ላይ እያወራን ነበረ። ትምህርት ጊዜ ነበረን፣ የጸሎት ጊዜ ነበረን። ግን እኛ ሳንፈወስ እንዴት የተፈወሰ ትውልድ ይኖረናል? ስለዚህ focus ኣችን ወደ እናቶች መጀመሪያ፣ ሴት አይደለች የቤት ብርሃን፣ መጀመሪያ ወደ እኛ አድርገን በዚህ ጉዳይ እየተነጋገርን ጌታ በሚገርም ሁኔታ በቃ ፈውሱን እያደረገ ነው። እና ናርዲ ስትናገር በቃ ድንቅ ነበረ፣ ለእኔ ነበረ ዛሬ። ምክንያቱም ዛሬ ፕሮግራማችን እሱ ነው። እንደ community አትናገር አይደል እየተባል፣ ዝም በል እየተባለ ነው ያደግነው። ሚስጥር ጠብቅ እየተባል፣ ታመን በሽታችንን አንናገር፣ እርዳታ አናገኝ፣ የሚያልፍብን ነገር ሁሉ ሚስጥር ነው እና የሆነ ቦታ ከተበላሸ በኋላ ነገሮቹ መስተካከል ባይችሉ ደረጃ ላይ ስንደርስ ነው ነገሮቹ ገብተው ሲወጡ የሚታወቀው እና ይሄ መቆም መቻል አለበት። የምናየው የተበላሸውን ልጅ ነው። ያው እኔ ወጣቶች ላይ ብዙ አገለግላለሁ። ጌታ ረድቶኝ የእንትና ልጅ ተበላሸ፣ የእንትና ልጅ drug addicted ሆነ፣ የእንትና ልጅ እንዲህ ሆነ ነው የምንሰማው። ግን እዛ ጋር ምን ወሰደው አናውቅም። ድንገት እዛ ጋራ ያ አይሆንም እና healing ያስፈልገናል። እንደ አበሻ community healing ያስፈልገናል። ሁላችንም ቤት somehow ያለፈብን ነገር አለ እና እኛ ስንፈወስ ትውልዳችን ይፈወሳል። እና ናርድዬ በጣም ባለቤትሽን በእኛ ስም እዚህ ባሉት በ1000 ሰው ስም ጌታ ይባርክ በይልን። በጣም አንደኛ ባል ነው። እግዚአብሔር ይባረክ። ምን እንደምጨምር አላውቅም። ልጅ ማሳደግ ቀላል ነገር አይደለም። እኔ ብዙ ልጆች አሉኝ። ቁጥሩን ከነገርኳችሁ እንዳትደነግጡ። ብዙ ልጆች አሉኝ። የመጀመሪያ ልጄን ስወልድ teenager ነበርኩኝ እና እናትነትን አብሬ ነው እያደግኩ የተማርኩት። ግን ጌታ ረድቶኝ እንደ ቤታችን ውስጥ ያለው ነገር ምንድን ነው ያለው፣ ሁለታችንም በጣም ልጆች ነበርን ስንጋባ እና parenting ን እየኖርነው ነው የተማርነው፣ እያደረግነው ነው የተማርነው። እና በመጀመሪያ ልጅ እና በመጨረሻ ልጅ ያለው ልዩነት የሌላ ቤት ልዩነት ነው የሚመስለው፣ የሌላ ልጅ ነው የሚመስለው። እና ልጆቹ ትልልቆቹ መልስ ሲመልሱልን ትንንሾቹ ይደነግጣሉ። ሌላ ቤት ነው እንደ ይሄ ቤት ይላሉ። እና እድገታችን ያው የደረስንበት እውቀት የደረስንበት ቦታ ይሄን አድርጎናል። ግን ምን ረዳን? ድካማችንም ብርታታችንም በልጆቻችን ፊት የተገለጠ ነው። የተደበቀ ህይወት እንዲኖረን አንፈልግም። የተደበቀ ህይወት ማለት በእነሱ ቤት በቃ ጻድቅ ጻድቅ ብቻ ሆነ መኖር አንፈልግም። ድካማችንንም ያውቃሉ፣ ብርታታችንንም ያውቃሉ። በተቻለን መጠን የጌታን ነገር በልጅነታቸው ለመመገብ ሞክረናል። በቃ እሱን ነው ረዳን ብዬ ነው የማስበው። በልጅነታቸው የጌታ ቃል still እንደ principle የእግዚአብሔርን ቃል ሳያነቡ ከቤት አይወጡም። ሳንጸልይ ጠዋት ላይ አብረን ሳንጸልይ አይወጡም። ምና ድካማቸውንም መጥተው እንዲነግሩን ጓደኛሞች ሆነናል። ጓደኛሞች ሆነናል። The same time እኔ ኢትዮጵያዊ እናት መንፈሳዊ እናትን አንድ ላይ ነው ማስኬደው። መቆጣት ሲገባኝ እቆጣለሁ፣ ግን ፍቅር ባለበት ቁጣ እየዳበስክ እየሳምክ ትንሽ ቆንጠጥም ያስፈልጋል። ሙሉ ለሙሉ ራሳቸውን እስኪችሉ ትልልቆች ሲሆኑ እዛ ጋር ማንደርስ እድሉን አሁን የዳርናት ልጅ አለች። ያ time እስከሚመጣ ድረስ እግዚአብሔር ረዳንና በብዙ አለፈን። ግን ሁለቱን balance ማድረግ እኔ እዚህ ሲመስለኝ ሁለቱን balance ማድረግ ያስፈልጋል ብዬ አስባለሁ። መንፈሳዊነትን እንደገና ኢትዮጵያዊነትን እንግዲህ ከተቃወማችሁኝ ይቅርታ አድርጉልኝ። አበሻ እናት መሆን ጥሩ ነው። ለእኔ ቤት ሰርቶልኛል። ሁለቱንም balance የሆነ ነገር እና በድካማቸው ወይም ሲሳሳቱ በእኛ ፊት እንዲሳሳቱ ብንፈቅድላቸው ጥሩ ነው። ተአምር እንደመጣ ድንቅ እንደመጣ አድርገን ባንቆጥር ያ ለነፃነት ነገ መጥተው እንዲነግሩን ብናደርግ ጥሩ ነው። ይሄ ይጠቅማቸዋል። መሳሳታቸው አይቀርም። እኛም ተሳስተን ወድቀን አፈር በልተን ነው እዚህ የደረስነው። በቃ ምንም ድካማችንን እንዴት እንደተጋባን እንነግራለን። እንዴት እንደደከምን እንነግራቸዋለን። እንዴት እንደተቸገርን እንነግራቸዋለን። የሄድንባቸው የህይወት ውጣ ውረዶችን ሁሉ ያውቁታል። እንግዳ ነገር ለነሱ የላቸውም። ሁለተኛው ነገር ስንጸልይ ያዩናል። ጸልዩ ብቻ ሳይሆን ጸልዬ ነው እንዲጸልዩ የማደርገው። የእግዚአብሔርን ቃል አንብቡ ሳልሆን እኔ ሳነበው ለእኔ ምን ያህል important እንደሆነ የእግዚአብሔር ቃል ሲያዩት እነሱም ይወዱታል። እኔ ማልወደውን ጌታን እነሱ አይወዱትም። እኔ ማልንበረከክለትን ኢየሱስ አይንበረከኩለትም። ሃይማኖት እንዳይሆንባቸው ለእኔ ፍቅረኛ ኢየሱስ እንደሆነ፣ የነፍሴ ወዳጅ እንደሆነ፣ የልጅነቴ እቃ ሁሉ ነገሬ ኢየሱስ እንደሆነ አይተውት እንዲከተሉት ነው የምፈልገው። በቃ ማረገውን አድርገው በቃ ስደክም ሳልጸልይ ያያሉ፣ ሳላነብ ያያሉ። በቃ perfect የሆነ ነገርን ለማሳየት አልሞክርም። በቃ አይደለሁማ፣ የሆንኩትን ነው real የሆነውን ነገር መሆን። ከዛ በኋላ ቅድም ናርዲ ያነሳችው ነገር በጣም ደስ ይላል። የቤት ስርዓት ታላቅ ታላቅ ነው፣ ታናሽ ታናሽ ነው፣ እናት እናት፣ አባት አባት ነው። ያ አሁን የናርዲ ልጅ አግብታ ስትወጣ እናትነት አይከብዳትም። እናትነትን እዚህ ቤት ውስጥ ተምራለች። እኔ ሁለት እህቶቼን እኔ ነኝ ያሳደግኳቸው እና በልጅነቴ ነው ያገባሁት። ግን ሚስት መሆን አልከበደኝም፣ እናት መሆን አልከበደኝም።
ምክንያቱም ያየሁት ነገር ነበረ። እህቶቼን እያሳደግኩ ነበር እና ለልጆቼ እንዲያውም ጥሩ እናት መሆን ቻልኩኝ። ያ ቤት ውስጥ ያለው መከባበር፣ ናርዲና ባሏ ባይከባበሩ እነኚህ ሶስት ልጆች አይከባበሩም በፍጹም። ልጆች አንድ ጊዜ ልጄ ምናለች፣ አንድ movie አብረን እናያለን እና እስከ ዛሬ ድረስ ጌታ ረድቶን movie አብረን እናያለን፣ movie night አለን እና አንድ ቀን እያየን ትንሾች ናቸው እና ምን አልኳ፣ አየሽ ቤተሰብ የሚያደርገው ሁሉ መከተል የለባችሁም ብዬ ስል "Mommy" አለች፣ "እኛ እኮ የምታደርጉት ነገር ሁሉ ትክክል ነው ብለን ነው የምናውቀው፣ ትክክል አለመሆኑን በምን እናውቃለን?" አለችኝ። ስለዚህ ልጆች ከምንነግራቸው በላይ የሚያዩት ይበልጣል። ምንድን ነው ቤታችን ውስጥ የምንሆነው? ቅድም ሊያም ስትል ነበረ፣ ምናወራውን ይሰማሉ፣ ምናደርገውን ያያሉ። ከዛ በኋላ completely የተቃረነ ዓለም ደግሞ እነግራቸዋለን። የምንኖረው ኑሮ ሌላ፣ የምናወራው ሌላ። ስለዚህ የቱን የያዙት? Confused እያደረግናቸው ያለ ነው እኛ ራሳችንን እና more ጥንቃቄ በራሳችን ላይ ቢሆን እኔ ጥሩ ነው ብዬ ነው የማስበው። ለዚህ ሁሉ ግን መድኃኒቱ መጀመሪያ እኛ ደህና ነን ወይ? ደህና ነን ወይ? ምሬት በህይወታችን ውስጥ ሲመጣ ያ ምሬቱ ምንጩ ምንድን ነው? ወዴት ነው እየወሰደን ያለው? ዘጋ ያደረሰኝ ነገር መነሻው ምንድን ነው? በጣም healing የሚያስፈልገን ይመስለኛል። ምናልባት በእናት በአባታችን abuse ባንደረግ በጎረቤታችን ተደርገናል፣ or በትምህርት ቤት ተደርገናል፣ በጓደኞቻችን፣ በብዙ ሁኔታ በህይወታችን ውስጥ የመጣውን ነገር ሳናውቀው እኮ ነው። ልጆቻችንን እኮ እንወዳቸዋለን። በውስጣችን ይሄ የታመቀው ነገር ግን ይገነፍላል ሳናውቀውና ያ ደግሞ የሚገነፍለው በእኛ ስር ባሉት ላይ ነው። ከላያችን ያሉ ሌላ ቦታ ላይማ ሽፍንፍን አድርገነው ነው የምንሄደው። እና ስለዚህ እኔ የሚመስለኝ እናትና አባት መጀመሪያ መፈወስ መቻል አለብን። በተፈወሰ አእምሮ የተፈወሰ ልብ ሲኖረን የተፈወሰ ትውልድ እንመራለን። እና እኔ የሚመስለኝ ይህን ነው። ፓስተርዬ፣ ብዙ እንዳልል።
ተባረኪ። Okay፣ መጣ አልዬ፣ መድረኩን ሊይዝልህ ነበር።
Okay. ማሜ።
ፓስተር፣ እንደምን አመሻችሁ፣ እንደምን ዋላችሁ።
እሺ፣ ለ tap tap እንዲመች እንዲህ በትልቁ ላድርግላችሁ ነው። ማሚ የምትለው ነገር አለ?
ያው የኔ ልጆች ህፃን ናቸው ገና፣ ግን ወጣት ወጣት ላይ በደንብ ስለምሰራ ትንሽ ነገር መናገር እፈልጋለሁ። እኔ አሁንም ትኩረት የማደርገው እግዚአብሔር ፍቅር ላይ ነው። የክርስትና መሰረቱ የእግዚአብሔርን ፍቅር ማወቅ ላይ ነው። ሰው የክርስቶስ ኢየሱስን ፍቅር ማወቅ ከቻለ ያ የፍቅር ጅረት በልባችን ውስጥ ይፈሳል። በዛ ፍቅር ነው የሰው ልጅ ሌላውን መውደድ የሚችለው። በደንብ ሊሰመርበት የሚገባ ነገር ልንገራችሁ። ፍቅር እግዚአብሔር ነው። ማንም ሰው ፍቅር የለውም። ፍቅር person ነው፣ እግዚአብሔር ራሱ። ስለዚህ ከእግዚአብሔር ያልተወለደ ሰው ያ ፍቅር ወደ እሱ ሊፈስል ስለማይችል እውነተኛው የእግዚአብሔር ፍቅር ለሰው ልጆች ሊደርስ አይችልም። ብዙዎች መጽሐፍ ቅዱስ ይላል፣ ያለኝን ለድሆች ብሰጥ፣ ሰውነቴን እንኳ የሚቃጠል መስዋዕት አድርጌ ባቀርብ፣ ፍቅር ግን ከሌለኝ ይላል። ስለዚህ በጣም የተለየ ነው ማለት ነው። አሁን ብዙዎቻችን በዚህ ምድር ላይ ስንኖር በጎ አድራጎት ማድረግ፣ ሰዎችን መርዳት፣ ምናልባት ለልጆቻችን ጥሩ ሰው መሆን፣ ለራሳችን ጥሩ ሰው መሆን ምናምን የፍቅር መገለጫዎች ይመስሉናል። ፍቅር ግን ከዛ ይልቃል። ምክንያቱም እግዚአብሔር ራሱ ስለሆነ እና ሁላችንም የፍቅር ምንጮች አይደለንም። ፍቅር የሚጀምረው ከኛ አይደለም። የሚመነጨው ምንጩ እኛ አይደለንም። ምንጩ እግዚአብሔር ነው። ሰው ራሱን ከእግዚአብሔር ጋር ሲያስተሳስር የሚፈሰው የእግዚአብሔር ፍቅር ወደሱ ይመጣል። በዛ የእግዚአብሔር ፍቅር ነው ሌሎችን መውደድ የምንችለው። ስለዚህ ለልጆቻችንም በጣም በትኩረት ማስተማር ያለብን፣ መግለጥ ያለብን ያንን የእግዚአብሔር ፍቅር ነው። መጽሐፍ ቅዱስ እንዲህ ይላል፣ የማይወድ እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። አያቸው፣ እግዚአብሔርን የማያውቅ ሰው ጋር ከሰዎች ጋር መልካም ግንኙነት ቢኖረው፣ በጣም የሚወደድ የሚመስል ሰው ቢሆን፣ በቃ communication ላይ ጎበዝ ሊሆን ይችላል። የፈለገ ነገር ይሁን ሰውየው እግዚአብሔርን አያውቅም። ምክንያቱም እግዚአብሔር ፍቅር ስለሆነ መሰረቱ ያለው እግዚአብሔር።
የሚገርማችሁ ነገር እግዚአብሔርን ካወቃችሁና የእግዚአብሔር ፍቅር በልባችሁ ላይ ከፈሰሰ አለመውደድ አትችሉ። ምክንያቱም የእግዚአብሔር ፍቅር እኛ ልብ ውስጥ ገብቶ አይቋጥርም። ምክንያቱም ወንዝ ስለሆነ፣ የሚፈስ ስለሆነ፣ ልክ የእግዚአብሔር ፍቅር ሲነካን እኛ ራሱ ምናደርግ ፍቅሩ በልባችን ውስጥ መፍሰስ ይጀምራል ለሌላው። እግዚአብሔር ከሌለን፣ እግዚአብሔርን መረዳት ካልቻልን ፍቅርን አንረዳም። ፍቅር በልባችን ውስጥ አይፈስም። ስለዚህ ለሌሎች ፍቅር መስጠት አንችልም። ስለዚህ ምንድን ነው የምናደርገው? ልጆች አስተዳደግ ላይም ምን ይፈጠራል? ከቤተሰቦቻችን የወሰድነው፣ ከልምድ የወሰድነው፣ ከጎረቤት የወሰድነው፣ እኛ ላይ የተፈጠሩ ነገሮች፣ እኛ ላይ የሆኑ ነገሮች፣ እነዛ በሙሉ ትክክልና ስህተቶቻችንን ይወስኑና አንቺ ተይ ይህንን እንዳታደርግ፣ አንተ ተው ይህንን እንዳታደርግ፣ ይህን አድርግ፣ ይህን አታድርግ የሚሉ ነገሮች የሚመጡት ከእኛ ተሞክሮ ይሆናል ማለት ነው። ነገር ግን እግዚአብሔርን የሚያውቅ ሰው የእግዚአብሔር ፍቅር በልቡ ላይ ይፈሳል። በልቡ ላይ የፈሰሰ ሰው ደግሞ ልክ እንደ ወንዝ ስለሆነ የፍቅር ባህሪው እኛ ልብ ውስጥ ቋጥሮ እኛ ጋር ብቻ አይቀርም፣ ይፈሳል። ሳታውቁ ትወዱታላችሁ፣ ሌላው ስር ትራሩለታላችሁ። ስለዚህ የክርስትና ሕይወት በፍቅር ሕግ እንጂ በዚህ ዓለም ሕግ አይመራም። እኔ ልንገራችሁ፣ ስለ ቤተሰብ አስተዳደግ የፈለጋችሁትን ያክል ስልጠና ልትወስዱ ትችላላችሁ። ቤተሰብን በትክክል ማስተዳደራችሁም እግዚአብሔር እንደሚፈልግ፣ እግዚአብሔር የሚፈልጋቸው ነገሮች ምንድን ናቸው? አንድ ክርስቲያን በክርስቶስ ኢየሱስ ያመነ የእግዚአብሔርን ፍቅር በመረዳት ውስጥ ቤተሰቡን እንዲያስረዳ፣ እንዲያስተምር፣ እንዲቀጥል። ስለዚህ የእግዚአብሔር ፍቅር በጣም ወሳኝ ነው። በጣም ነው እኮ የሚራራልን። የሚገርማችሁ የፍቅር ጉልበቱ የኃጢአትን ብዛት ይሸፍናል እኮ። አያችሁ፣ በኃጢአት የተጨማለቀ በኃጢአት ባህር ውስጥ የሚዋኝን ሰው ማዳን ይችላል። ምን ካላችሁ ፍቅር። እስኪ ያስቡት እግዚአብሔር እኛን እንዳዳነ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እርሱ በምሕረቱ ባለጠጋ ስለሆነ ለእኛ ካለው ከታላቅ ፍቅሩ የተነሳ። አያችሁ፣ መነሻው ምንድን ነው? የእግዚአብሔር ፍቅር ነው። አያችሁ፣ ያንን ኃጢአት የሚጠላውን እግዚአብሔርን፣ ኃጢአት የሚጸየፈውን እግዚአብሔር፣ እንግዲህ ኃጢአት ክፋቱ ልጁን ማስከፈሉ አይደል? የእግዚአብሔር ልጅ ነው ያስከፈለው። የኃጢአት ክፋቱ በጣም ከመጥላቱ የተነሳ ነው እግዚአብሔር ኃጢአትን ለመቅጣት የሚወደውን ልጁን አሳልፎ የሰጠ። ስለዚህ ኃጢአት በጣም ክፉ ነው ለእግዚአብሔር። ነገር ግን እግዚአብሔርን ወደ ኃጢአተኛው ተመልክቶ የሚጠላውን ታግሶ ያውም በስጋ በሰውነት ተሸክሞ ስለኛ እንዲሞት ያደረገው የፍቅር ጉልበት ነው። እናንተ ቤት ውስጥ እግዚአብሔር እኛ የበደልነውን ያክል ልጆቻችሁ አይበድሏችሁ። ልጆቻችሁ በጣም አስቸጋሪ ሊሆኑባችሁ አይችሉም። እግዚአብሔር ላይ እኛ አስቸጋሪ ከሆነው በላይ እግዚአብሔርን የሚጸየፈውን ኃጢአትን የሚጸየፈውን ያክል እናንተ ልጆቻችሁ የሚሰሩትን ኃጢአት ልትጸየፉ አትችሉ። በፍጹም። የፈለገ ነገር ቢያደርጉ እናንተ በዛ አልፋችሁ ስለምታውቁ፣ በኃጢአት ውስጥ አልፋችሁ ስለምታውቁ፣ እናንተ አድርጋችሁ ስለምታውቁ ያን ያክል ልትጸየፉት አትችሉ። እግዚአብሔር ግን እኛ የምንሰራውን ኃጢአት እጅግ ይጸየፋል። በጣም የሚጠላው ነገር ኃጢአት ነው። ለምን አዳነን ካላችሁ እርሱ ፍቅር ነው። ከፍቅር ምን ይቀዳል? ከፍቅር ምን ይፈሳል? ፍቅር። አያችሁ፣ እሱ ፍቅር ስለሆነ አለመውደድ አይችልም። እግዚአብሔር በጣም በጣም የሰው ልጆችን ይወዳል። አያችሁ፣ ያንን ኃጢአት ሁሉ ታግሶ እኛን ከዛ ኃጢአት ውስጥ ማውጣት የቻለው እግዚአብሔር ፍቅር ስለሆነ አትጠራጠሩ። የትኛውንም የልጆቻችሁን ችግር እናንተ በጣም የምታለቅሱበትን ጉዳይ መታገስ የምትችሉት የእግዚአብሔር ፍቅር መረዳት እነሱ ስትወዷቸው። እኔ ወጣቶች ላይ ነው የማገለግለው። የፓስተር ልጅም እኛ ጋር ነበረች እና በየቦታው ሄጄ ወጣቶችን አገለግላለሁ። አንዳንድ ቤት ልጆቻቸው ሱስ ውስጥ ስለገቡ ልክ ያለም መጨረሻ እንደሆነ የሚያስቡ እናቶች አሉ። Church ልጁን ይዞ መሄድ እስከ መፍራት ድረስ የሚደርሱ። እና አንድ ቀን አንድ ቤት ውስጥ ልመስክርላችሁ። አንድ ቤት ውስጥ ሄድኩኝ። ይሰማል አይደል? ይሰማል በደንብ? Okay። አንድ ቤት ሄድኩኝ እና ልጃችን ከጌታ ቤት ወጥቷል፣ እስኪ አንተ አናግረው አሉኝ። እና ሳናግረው ሱስ ውስጥ ነው ያለው። ሲጋራ ያጨሳልም ይቅማልም፣ ግን እየተደበቀ ነው የሚያደርገው። Church አይሄድም። እና አወራሁት። መውጣት ይፈልጋል። የሚገርማችሁ እነሱ ጉዳዩን ከሚጠሉት በላይ እሱ ይጠላዋል። ነገር ግን መውጣት አቅም ነው ያጣው። ሲጋራ ማጨስ ኃጢአት ነው፣ መቃም ኃጢአት ነው ይሉታል። እሱም እኮ ያውቃል። ገብቷችኋል? ጉልበቱን ነው ያጣው፣ መውጫ መንገዱን ነው ያጣው። ግን መውጫ መንገዱን የሚፈልገው እሱ በ principle ነው። የጌታ ፍቅር ልቡ ውስጥ ገብቶ አይደለም። እና እየተደበቀ ነው የሚያደርገው። እንደዚህ ያልኳቸው፣ የሲጋራ ስጡት ሳንቲም። እንዴ ሳንቲሜን ለኃጢአት ነገርም አላውልም አለች። አያችሁ፣ ጉዳዩ የልጁ መዳን ጉዳይ ሳይሆን ኃጢአትን የምንጸየፍበት መንገድ የተለየ ነው። እግዚአብሔር ግን አያችሁ አንድያ ልጁን ያዋለው የእኛን ኃጢአት ለመሸከም። እኛ ደግሞ ሳንቲማችን ለኃጢአት ይሆናል የሚል ሀሳብ ነው ያለን እንጂ ልጁን የምናወጣበት መንገድ አድርገን አንጠቀም። እንዴት ይህን ቆሻሻ ኃጢአትን ይሸከማለሁ አላለም ኢየሱስ እኮ። ኢየሱስ እኮ የእኛን ኃጢአት ተሸከመ በስጋው፣ የሚጠላውን የሚጸየፈውን ኃጢአት በስጋው እንኳ በተመላለሰበት ሰዓት አንድ ኃጢአት የሌለበት የሁላችንን ኃጢአት ተሸከመ። አያችሁ። ከዛ እንደዚህ አልኳት፣ ቆይ አንቺ ዋሽተሽ church ሄደሽ አታውቂም? በነገራችን ላይ ሲጋራ ማጨስ ቀጥታ ኃጢአት ተብሎ አልተጻፈም አይደል? ውሸት ቀጥታ ኃጢአት ተብሎ ተጽፏል። ግን እየዋሸን church እንሄዳለን። እነሱ ሲጋራ ጭሶ church እንዲገባን ግን አንፈቅድለት። አያችሁ፣ ጉዳዩ የሆነ የያዘን ሌላ ህግ አለ፣ የራሳችን የሆነ ምድር ላይ ያለ የ system ህግ አለ። ቤተሰቦቻችን ሲነግሩን የነበረው፣ አካባቢ ነግረን የነበረው ህግ አለ። ያ ነው ህይወታችንን አስሮ የያዘው። እና አጭስ church ሂድ አልኩት። ሳንቲም ሲያስፈልገው ስጡት። እየደበረ ከመጣ እየቀነስክ ነው። ጌታህን ውደደው። ከዛ ሲጋራ እያጨሰ church ሲሄድ ቃሉን ሲሰማ የጌታ ፍቅር ውስጡ ሲገባ አያችሁ፣ የትኛውም ማለት ነው ይሄኛውን ነገር ያኛው እያሸነፈው ሲመጣ፣ የሚልቀው ፍቅር በልቡ ላይ እየጨመረ ሲመጣ፣ ይሄኛው እየቀዘቀዘ፣ እያስጠላው፣ እየደበረው፣ ጌታውን እንዳሳዘነ እየተሰማው፣ ገሃነም እገባለሁ እኮ ብሎ አይደለም። አያችሁ፣ የሆነ መብረቅ ያወርድብኛል ብሎ አይደለም። ያን ሁሉ አድርጎልኝ በመስቀል ላይ ያን ሁሉ ዋጋ ከፍሎልኝ፣ አያችሁ፣ ሂሳቡን በዚህ መንገድ መስራት ጀመረ። ከዛ መጨረሻ ላይ ተው ነፃ ወጣ። እህቶቼ ወንድሞቼ፣ በዚህ የምትሰሙ የጌታን ፍቅር ለልጆቻችሁ ንገሯቸው። Principle ይሄ ምንድን ነው የሚባለው? ህግጋትን አትንገሯቸው። ህግጋት ፍቅር ላይ የተንጠለጠሉ እንጂ በራሳቸው የሚቆሙ አይደለም። ለዛ እኮ ነው ህግና ነቢያት ህግጋትም ኦሪትም በምን ተሰቅለዋል ይላል? በፍቅር ላይ ተሰቅለዋል። አያችሁ፣ መስቀያው ከሌለ አታንጠለጥሉትም፣ ይወርቃል። ፍቅሩ ካለ ግን ይንጠለጠላሉ። እየወሰዳችሁ ትሰቅላላችሁ፣ እየወሰዳችሁ ትሰቅላላችሁ፣ እየወሰዳችሁ ትሰቅላላችሁ። ምክንያቱም ፍቅር የሚባለው መስቀያ አለ። እኛ ግን መስቀያውን ሳናዘጋጅ የሆነ ነገር ስቀል እንለዋለን። ምን ላይ ላስቀምጠው ይላችኋል። አያችሁ፣ ምን ላይ ያስቀምጠው? የህፃን ልጅ ልብስም አለ እኛ ጋር፣ እናንተ ጋር ላቅሞች ያላችሁት፣ እኛ ግን ይህች ክብ የሆነች የህፃን ልብስ መስቀያ አለች አንድ ላይ፣ እና እሷን ከላይ ተሰቅሉና እያንዳንዱ ልብስ ካልሲውንም ፓንታቸውንም የሆነ ነገራቸውንም እያመጣችሁ ትሰቅላላችሁ። ዋናው ግን ይይዘዋል ያንን ሁሉ። ፍቅር በሌለበት አትስረቅ፣ ፍቅር በሌለበት አትዋሽ፣ ፍቅር በሌለበት የሆነ ነገር አታድርግ ይባላል አይባልም። ከየት አምጥቶ ያን ሁሉ ያደርገው? በምን አቅሙ? መስቀያው ያስፈልጋል። አንድ ልመስክርላችሁና አንድ እናት ባልና ሚስት ተፋተው ነው የሚኖሩት። አባታቸው በጌታ አይደለም፣ እናታቸው በጌታ ናት። ሶስት ሴት ልጆች ናቸው ያሉት። ሁለቱ ሴት ልጆች ከእናታቸው ጋር ይኖራሉ። ክርስቲያኖች ናቸው፣ ጠንካሮች ናቸው፣ ደስ ይላሉ። ይችኛዋ ግን ታላቋ ከአባቷ ጋር ነው የምትኖረው እና አባቷ በሌሊት ወጥቶ ማታ ነው የሚገባው እና አንድ የማያምን boyfriend ትይዛለች። በደንብ ስሙኝ እዚህ ጋር። እና ያ boyfriend ከአባቷ ይበልጣል። ለምን ካላችሁ ከትምህርት ቤት ስትመጣ ተቀብሎ ቤተሰቦቹ ጋር ወስዶ ተንከባክቦ ነው። አባቷን አታገኙም። ተኝታ ይገባል፣ ተኝታ ይወጣል። እና ያ boyfriend ዷ ከማንም በላይ church ም ስለማትሄድ አባቷን አማኝ ስላልሆነ ከጌታም ይበልጥባታል። በነገራችን እንዳትረሱ። ለምን አይባልም? የቀረበን ነዋ፣ ያወቅነው ነው እኛ ወዳጅ። ስለዚህ ለእሷ ወዳጅ ያ boyfriend ዷ እና ከአባቷ ጋር ተጣላች እና ወደ እናቷ ስትመጣ እህቶቿ አንዳንድ ነገር ሲጠይቋት በጣም የምትወደው፣ ሰውነቷ ላይ እንኳ እስከ መነቀስ ድረስ የምትወደው boyfriend እንዳላት ነገረቻቸው። ኧረ ይህንንማ ጌታ አይወድም አሉ። ለቅሶ። ከዛ አንድ ቀን fellowship አስተምሬ ስመለስ እስኪ አናግራት አሉኝ። በአጋጣሚ ሆኖ ጌታ ገለጠልኝና የሆነ እግዚአብሔር ተይው ያለሽ ነገር አለ ምናምን ስላት አለቀሰች። ለቅሶዋ የሚያባራ አልነበረም። ሰው እንዴት ለሰው እንደዚህ ያለቅሳል? ምክንያቱም ከእሱ የሚቀርብባት የለም። በእሷ መረዳት፣ በእሷ ሁኔታ ከ boyfriend ዷ የሚበልጥ ማንም የለም። አባቷም ቢሆን እናቷም ቢሆን እህቶቿም ቢሆን ማንም የለም። ልክ ናት። እና ጌታ መረዳት ሰጠኝ። በደንብ አስተውል። ምን መረዳት ሰጠኝ? ልክ ናት፣ ከኔ ይበልጥባታል። ልክ ናት፣ ከእናት ከአባቷም ይበልጣል፣ ከእህት ከወንድሞቿም ይበልጣል፣ ከጓደኞቿም ይበልጣል። እስኪ አስተውሉ። ልክ ናት አለኝ እና በየቀኑ እያገኘ ስለ እኔ ፍቅር ንገራት አለኝ እና ስራ ጀምራ ነበርና ከስራ ስትመጣ ተቀበላትና ማታ ላይ የእግዚአብሔርን ቃል አካፍላታለሁ። አንድ ቀን ግን ከዛ በኋላ ስለ ልጁ አንስቼ አላቅም፣ ተይም አላልኳት። ዛሬም ሳካፍላት፣ ነገም ሳካፍላት፣ የእግዚአብሔርን ፍቅር ስነግራት፣ መጽሐፍ ቅዱስ ሳካፍላት፣ አንድ ቀን እንደዚህ አለች፣ ማሜ አለች፣ እኔ በመንፈስ ቅዱስ ተሞልቼ በልሳን መናገር እፈልጋለሁ አለች። ከየት መጣ ያ ነገር? የጌታ ፍቅር ውስጧ እየገባ አያችሁ፣ ያኛውን ፍቅር እየተካ ትልቁ ፍቅር ልቧን እየተቆጣጠረ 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 ሲመጣ church እንሂድ ትጠራኛለች፣ ቅዳሜና እሑድ church እንሂድ ትለኛለች፣ church እንሄዳለን ምናምን። ሌላ ሴት ሆነች። ቃል ሲሰበክ አትችልም፣ ታለቅስ ጀመር፣ ታነባለች። እና ጌታን በጣም ወደደችው። አንድ ቀን ካፌ ጠራችኝና ስሄድ ያ boyfriend ዷም አለ። መስክርለት አለች። ስመሰክርለት አይ እኔ አልፈልግም አለ። እና እንደዚህ አለ፣ አንተ ሃይማኖትህን ከኔ ያስበልጠ ነበር፣ ያኔ ነው እኔ የተሳሳትኩት፣ ጌታዬን ሳላቀው ቀርቼ አንተን ማስበለጥ የሚበልጥ አንተ ነበርክ ከሁሉ የምትበልጠው፣ አሁን ግን ጌታ ነው የሚበልጠው፣ ጨርሻለሁ አለችው። ቆመ ቆመ። አልተጸጸተችም እንኳ አላለቀሰችም እንኳ እየሳቀች ነው የሸኘችው። ምንድነው ነገሩ አልኳት። ጌታ በራልኝ፣ ወደድኩት፣ እንደሱ የሚወደኝ እኮ ማንም የለም። እህቶቼ ወንድሞቼ፣ የጌታ ፍቅር በልባቸው ላይ እስካልነገሰ ድረስ ልጆቻችሁን control ማድረግ አትችሉ። Control ማድረግ የሚችለው የጌታ ፍቅር ብቻ ነው። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ሲል የፍቅሩን ጥግ ሰቅሎት ነው። ብትፍጨረጨሩ እሱ የወደዳቸውን ያክል ልትወዷቸው አትችሉ። አንድ ቀን እወድሃለሁ እወድሻለሁ ከምትሏት ጌታን አንድ ቃል ሲበራላት የእናንተ ፍቅር ከጌታ ፍቅር ጋር ሲወዳደር እናንተን ከጌታ ጋር ሊያወዳድሯችሁ አይችሉም። በቃ ይወርዳል። Control የሚያደርጋቸው የጌታ ፍቅር ይሆናል። እኔ በደንብ ልንገራችሁ አንድ ነገር በደንብ አስመራችሁ ያዙልኝ ይህን ጉዳይ። እኔ ልንገራችሁ፣ ጌታ ኢየሱስ የሰው ልጆችን የወደደበትን ፍቅር ማንም ሊተካው ስለማይችል የሰው ልጆችን ልብ ሊማርክ የሚችል የኢየሱስን ፍቅር ንገሯቸው። የእናንተን ፍቅር አይደለም። እኔ እኮ ልጄ ላንቺ ብዬ ነው ደፋ ቀና ያልኩት። እኔ እንደዚህ ከሆንሽ እሞትብሻለሁ፣ እባክሽን ተስተካከይ። በፍጹም። ፓስተር አሊ አንድ ቀን ሲናገር ሰምቻለሁ። እናቱ ስትለምነው የነበረው አይሆንም፣ 9 ወር ተሸክሜህ ብትል ጌታ ከገባው በቃ የጌታን ፍቅር ንገሯቸው። Control ሊያደርጋቸው የሚችል እሱ ነው። እናት እኔ እኮ አሳድጌሻለሁ፣ ለእኔ ስትይ እንኳ ብትያት ተመለሽ በይ፣ እንደዚህ ያለ ኃጢአት ውስጥ አትግቢ፣ አትመለስም፣ አትመለስም። የጌታ ፍቅር ግን ይይዛል። በነገራችን ላይ የፍቅር ትርጉሙም እግዚአብሔር እኛን የወደደበት ፍቅር ነፍሱን ስለኛ አሳልፎ ሰጥቷልና ፍቅርን በዚህ አውቀናል ነው። የፍቅር ትርጉም ጌታ በመስቀል ላይ የከፈለ ዋጋ ነው። ነፍሱን ስለኛ አሳልፎ ስለሰጠ። ስለዚህ ልጆቻችሁን ኢየሱስን ንገሯቸው። በቤተ ክርስቲያን በጣም በጣም ወሳኝ ነገር ልንገራችሁ፣ የጌታን ፍቅር መስበክ ነው። በቤት ውስጥ በጣም ወሳኝ ነገር የጌታን ፍቅር መስበክ ነው። ለሰዎች ስብከት የጌታን ፍቅር መንገር ነው። ከዛ በኋላ ቅድም እንደነገርኳችሁ እየጨረስኩ ነው። ቅድም እንደነገርኳችሁ መስቀያው ካለ የሚሰቀሉት በሙሉ በቀላሉ አልሰርቅም የሚለው እዛ ይሰቀላል። አልዋሽ የሚለው እዛ ላይ ነው የሚሰቀለው። ከወደዱ እንኳን መስረቅ አለመስረቅ ይቅርና ልንገራችሁ፣ አትመልሷቸው። ገጠር እገባለሁ ሊል ይችላል። ልሰብክ እንትና የሆነ ጫካ ውስጥ ልሄድ ነው ሊል ይችላል። ትምህርቱን ማለት ስሙኝ ስሙኝ፣ የሚጠቅመኝን ነገር ሁሉ ተዋለሁ ይላል። ጳውሎስ ያለውን ልንገራችሁና ልጨርስ። በህይወቴ ልቤን ደግፎ የያዘውን ቃል ልንገራችሁ። ጳውሎስ እንደዚህ ያለ፣ ጌታዬ ኢየሱስ ክርስቶስን አገኝ ዘንድ ይላል ነገርን ሁሉ እንደ ጉድፍ እቆጥራለሁ። የሚጠቅመውን እኮ ነው፣ የሚጎዳውን ነገር እኮ አይደለም። ስለመተው የሚያወራ ማለት ምን ማለት መሰላችሁ? አይናችሁ ላይ ያለው ቆሻሻ ነገር እርሱ ሲወገድ እንዴት ነው ደስ የሚላችሁ? እንደው እሱን ሳታስወግዱ አሁን ካሜራ መክፈት ትችላላችሁ? አታደርጉትም፣ ትጸየፉታላችሁ። ከክርስቶስ ጋር ተወዳድሮ የመጣ የትኛውም ጉዳይ ልክ እንደ ጉድፍ ነው። ምናልባት ሀብት ንብረት ሊሆን ይችላል። ከክርስቶስ ጋር ተወዳድሮ ከመጣ ጳውሎስ ምን እንደሚያደርግ ታውቃላችሁ? ልክ ከአይኑ ላይ ቆሻሻ እንደማንሳት ነው የሚቆጥረው። ምን ያክል የጌታ ፍቅር ቢገባው ነው፣ ምን ያክል ጌታን ፍቅር ቢረዳን፣ ምን ያክል መወደዱን ቢያውቅ ነው። እንደው ጳውሎስ ከዚህ የሚልቅ ነገር አለው። ይችን የቤት ስራ ልስጣችሁ፣ ቤታችሁ እንድታሰላስሏት። ጳውሎስ ከጌታ ፍቅር ማንም አይለየኝም ይላል። የሚጠቅመኝን ነገር ሁሉ ለጌታ ስል እንደ ጉድፍ እቆጥረዋለሁ ይላል። ጳውሎስ ኢየሱስ ክርስቶስን በምንም ሊተካው አይችልም፣ ነፍሱንም ጭምር አይሳሳም። ግን አንድ ቀን እንዲህ ብሎ ጸለየ። በጣም የማይገባኝንና እናንተ እንድትመልሱት የምፈልገው ከተመለሰላችሁ ማለት ነው። አንድ ቀን እንደዚህ አለ፣ ስለ ወገኖቼ ስለ እስራኤል ስል ከክርስቶስ ተለይቼ የተረገምኩ ልሆን እንኳን እመኝ ነበር ይላል። እንዴ ጳውሎስ ክርስቶስን ፍቅር የሚተካ የለም።
በመከራው ልመስለው፣ በስቃዩ ልካፈል፣ መከራው ልካፈል እመኛለሁ ብሎ ስለ ክርስቶስ መሞትን የሚጸልይ ሰው፣ መከራን መቀበል የሚጸልይ ሰው፣ የእሱን ስቃይ መካፈል የሚፈልግ ሰው፣ ሰዎች ይድኑ ዘንድ፣ እስራኤል ይድኑ ዘንድ እኔ ከክርስቶስ ተለይቼ የተረገምኩ እንኳ ልሆን እመኝ ነበር የሚል ለሰው ይህን ያክል ጥልቅ ፍቅር ከየት መጣ? አያችሁ፣ የክርስቶስ ኢየሱስን ፍቅር መረዳት ለሰዎች ሲባል እንኳ ገሃነም መግባትን ከክርስቶስ መለየት ሌላ ምን አለ? እስከዛ ድረስ ነው ሰዎችን መውደድ የቻለው። ከየት አመጣው ብትሉት ያ በመስቀል ላይ የተከፈለው የክርስቶስ ፍቅር ልቡ ላይ ሲፈስ ራሱን አስረሳው። አያችሁ፣ ከክርስቶስ መለየትን እስከሚናፍቅ ድረስ አያችሁ፣ ራሱን አስረሳው። እኔ ልባርካችሁ፣ ራሳችሁን የሚያስረሳ የጌታ ፍቅር ይብራላችሁ። በዘመናችሁ ሁሉ ራሳችሁን እስከማታስታውሱ ድረስ፣ ጌታችሁን ብቻ እስከምታለቁ ድረስ፣ ሰዎችን በጣም እስከምትወዱ ድረስ ይሄ ፍቅር ይብራላችሁ። ይህን የመጨረሻ ነገር ልናገር። የክርስቶስ ኢየሱስ ፍቅር ለእናንተ ሲበራላችሁ እንደው ገሃነምን የመመኘት ያክል ድረስ ሰዎችን የመውደድ አቅም ታገኛላችሁ። እኔ ሂሳቡ አልገባኝ ብሏል። ቤታችሁ ገብታችሁ አሰላስሉ። ለክርስቶስ ብዬ ሁሉን እተዋለሁ ያለ እንዴት ነው ከክርስቶስ መለየትን ስለ ሌሎች መዳን ሲል የሚያደርገው? ምናልባት ጌታ ጋር ሲሄድ ይገባኝ ይሆን? ፓስተር የምትለው ነገር ካለ በዚህ ጉዳይ ላይ የሆነ የሆነ ነገር ማብራሪያ ካላችሁ፣ የምር እስካሁን ድረስ አይገባም እና እንደዚህ እላለሁ፣ ጌታዬ ምን አለ በወደድኩህ፣ ምን አለ ነፍሴን አሳልፌ በሰጠው፣ ምን አለ ዘመኔ በፊት ባለቀ፣ ምን አለ ይሄ ፍቅር ቢገባኝ። የምር አንድ አንድ ጊዜ ገብታችሁ interview ማየት ትችላላችሁ ብርሃን ቲዩብ ላይ፣ እና እዛ ላይ አንድ ነገር ተናግሬያለሁ። በጣም ልብ የሚሰብር ነገር ልንገራችሁ። የሚወዳችሁን ጌታ በሚወዳችሁ ልክ አለመውደድ፣ የፍቅር ምላሽ አለመስጠትን ያክል ልብ የሚሰብር ነገር የለም። ዘፈን ኃጢአት ነው አይደለም፣ መጠጣት ኃጢአት ነው አይደለም። ኧረ በፍጹም አላስታውሰው፣ አይታወስም። ጳውሎስ እኮ ስለ ወገኖቼ ስለ እኔ የተረገምኩ ልሆን እንኳን እመኛለሁ ይላል። ምን አይነት ፍቅር ነው? ምን አይነት እግዚአብሔር አይኖቻችን ይክፈትልን። ልጆች ልንገራችሁ፣ የመጨረሻ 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 ነው የምናገረው። ልጆቻችሁን የጌታን ፍቅር ንገሯቸው። በቃ ይቺ ብቻ በቂ ናት። ብቻ አትባልም፣ በእርግጥ ዋና ስለሆነ ይህን ብቻ ንገሯቸው። እግዚአብሔር ይረዳናል። እኛ ጌታን እንወደዋለን። ተባረኩ።
አንድ ደቂቃ እናሰላስለው ይህን ፍቅር።